እያበረከቱ ነው ያሉት። የሀገራችን ባለሀብቶችም እንደዚሁ የተለያዩ ግለሰቦችም በዚሁ ደረጃ አስተዋጽኦ እያበረከቱ ነው ያሉትና የገቢ አሰባሰቡ በገንዘብና በአይነት የሚሰበሰበው እንደተጠበቀ ሆኖ የእህል ክምችትና ስርጭትንም በተመለከተ ይኸው ኮሚቴ ነው እያስተባበረ ያለው። ይህንንም በተቀናጀና በተደራጀ መንገድ የሚመለከታቸውን ባለድርሻ አካላት ባሳተፈ አኳኋን እየተመራ ነው ያለው። ይሁን እንጂ ይሄ ሀብት አጠቃላይ ይህንን ችግር ለመከላከል የሚጠይቀን ሀብት 50 ቢሊዮን ብር ነው። እስካሁን የተሰበሰበው ደግሞ ቅድም እንደጠቀስኩት ነውና ከመጣነው መንገድ በላይ የምንሄደው መሄድ ያለብን መንገድ ሩቅ መሆኑን የሚያሳይ ስለሆነ የተጀመረውን ጥረት አጠናክሮ መቀጠል የሚጠይቁ ጉዳዮች እንዳሉ ለማንሳት እፈልጋለሁ። አመሰግናለሁ።
እሺ፣ በጣም እናመሰግናለን። ተመልካቾቻችንም ያው እንደሚረዱት እንግዲህ እዚህ አቀማመጣችንም ቢሆን በተቀመጠው መሰረት ራቅ ራቅ ብለን ተቀምጠን ነው ውይይታችን እየመራን የምንገኘው። የቀጣይ ምናልባት የምናነሳው ሀሳብ ከትምህርት ጋር በተያያዘ ይሆናል። ፕሮፌሰር ሂሩት፣ በትምህርቱ በኩል ያው ተቋማትም እንዲዘጉ የተደረገበት፣ ተማሪዎችም ወደ የቤታቸው እንዲሆነው በሽታውን መከላከል እስከሚቻል ድረስ እንዲቆይ የተደረገበት ነው እና በሱ በኩል እየተሰሩ ያሉ ሀሳቦች ምን ይመስላሉ? ከዛም ባለፈ በተለያዩ ኮሚቴዎች ውስጥ ስላሉበት እርስዎ የሚያነሷቸው ሀሳቦች ናቸው።
አመሰግናለሁ። እውነት ነው። እንግዲህ የዚህ የኮቪድ-19 ቫይረስ ወረርሽኝ ሀገራችን ውስጥ መግባቱ ከተረጋገጠ በኋላ ትምህርት ተቋሞቻችን ከፍተኛ የሆነ ተጋላጭነት እንዳላቸው ተለየ። ምክንያቱም አንድ ዩኒቨርሲቲ ውስጥ ለምሳሌ 20-30 ሺህ በላይ ተማሪዎች እና በርካታ መምህራን፣ ሰራተኞች ያሉበት ስለሆነ እነዚህ መመሪያዎች ተግባራዊ አድርጎ physically ተራርቆ ለመቆየት አስቸጋሪ ተጋላጭነትን የሚፈጠር ሁኔታ እንዳለ ተገንዝበን፣ ከዛም አልፎ ደግሞ ተቋማቱ ትልቅ አቅም እንደሚሆኑ፣ ይህንን ወረርሽኝ ለመከላከል ትልቅ አቅምና ኃይል ሆነው ማገልገል እንዲችሉ ተማሪዎቹ ወደ የቤተሰቦቻቸው ሄደው ተቋማቱ አንድም ለለይቶ ማቆያነት አገልግሎት እንዲሰጡ፣ ምክንያቱም በርካታ dormitory መኝታ ቤቶች ስላሏቸው፣ የምግብ ቤቶች ስላሏቸው፣ kitchen ኦች፣ ክሊኒኮች ለዚህ አገልግሎት ጥሩ ምቹ የሆኑ ቦታዎች ናቸው ተብሎ ለዛ እንዲውሉ፣ ሌላ መምህራኑም ተማሪውን በየሄዱበት አካባቢ ማህበረሰብ አገልግሎት እንዲሰጡ በማስተማር፣ ግንዛቤ በማስጨበጥ ስለ መከላከያ መንገዶቹና ሌሎችም፣ መምህራኑም እንዲሁ በምርምርና በፈጠራ ስራ ይህንን ቫይረስ እንዴት እንከላከል፣ ምንድነው ማህበራዊ ጫናው፣ ኢኮኖሚያዊ፣ ሌላም ሌላም የሚል መረጃ መሰብሰብ፣ መሰነድ እና መተንተን ከወዲሁ አስፈላጊ ስለሆነ እነዚህ ጠቃሚ ጉዳዮች ላይ እንዲሰማሩ፣ ትምህርቱን ግን በኋላ እመጣበታለሁ፣ በሌሎች መንገዶች እንዲሰጡ እና ተደራሽ እንዲያደርጉ ተብሎ ነው።
እናመሰግናለን ፕሮፌሰር። እንግዲህ የመጨረሻ የሚሆነው ወይዘሮ ዳግማዊት የሚመሯቸውን ንዑሳን ኮሚቴዎች ጋር በተመለከተ ነው። በተለይ ከዚህ ጋር ከኢንፎርሜሽን ቴክኖሎጂ ጋር በተያይዞ በተለይ መረጃዎች ለህብረተሰቡ እንዲደርሱ የማድረግ ስራዎች የሚመለከቱ ናቸው። ከዛም ባለፈም የቫይረሱን ስርጭት ለመከላከል የሚያስችሉ ከትራንስፖርት ጋር የተያያዙ ጉዳዮችንም የሚመለከቱ ጉዳዮች ላይ በአጠቃላይ በኮሚቴዎች እየተሰሩ ያሉ ስራዎች ምን ይመስላሉ እስካሁን ባለው ጊዜ?
እሺ፣ እጅግ አድርጌ አመሰግናለሁ። እንግዲህ እንደሚታወቀው የኮቪድ-19ን ለመከላከል እየተወሰዱ ካሉ እርምጃዎች መካከል አካላዊ ግንኙነቶችን ሊያስከትሉ የሚችሉ የተለያዩ ተግባራትን ማገድ ወይም ማስቆም ነው። ከዚህ ጋር ተያይዞ እነዚህ አካላዊ መቀራረቦችን የሚያስከትሉ ተግባራትን ስናግድ እንደ መንግስት መንግስታዊ አገልግሎቶችን መስጠት መቀጠል ያስፈልገናል። እንደ ሀገር ልንቀጥል ይገባል። እንደ ሀገር ልንቀጥል ከሆነና እነዚህ መንግስታዊ አገልግሎቶችን ልናስቀጥል ከሆነ የቴክኖሎጂ አማራጭን ተግባራዊ ማድረግ ጥያቄ ምልክት ውስጥ የሚወድቅ አይደለምና በእኛም ንዑሳን ኮሚቴ አንዱ የተሰራው ስራ አራት መሰረታዊ ጉዳዮችን ማዕከል አድርጎ የተከናወነ ነው። የመጀመሪያው መንግስታዊ አገልግሎቶችን በቴክኖሎጂ ማገዝ ነው። ሁለተኛው የኤሌክትሮኒክ አገልግሎት አሰጣጥ ስርዓትን መዘርጋት ነው። ሶስተኛው የኤሌክትሮኒክ ክፍያ ስርዓትን ተግባራዊ ማድረግ ነው።
አራተኛው የትምህርት ዘርፉን በቴክኖሎጂ ማገዝ ነው። በኋላ ዝርዝር ሀሳብ ይሰጥበታል። መንግስታዊ አገልግሎቶችን በቴክኖሎጂ ማገዝ ስንል ከስብሰባዎች ይጀምራል። ውይይቶች፣ ምክክሮችን ለማድረግ በተለያየ ቦታ ላይ ሆኖ ማስኬድ የሚያስችል የተለያዩ ቴክኖሎጂ አማራጮችን እንደ Microsoft Teams፣ እንደ Zoom እና የ multi channel መጠቀም የሚያስችለንን ሌሎች ቴክኖሎጂዎችን በኋላ በዝርዝር የምመለስበትን ተግባራዊ ማድረግ ጀምረናል። በዚህም ከጠቅላይ ሚኒስትር ጽሕፈት ቤት ጀምሮ ክልሎች በዚህ ደረጃ እንዲሄዱ፣ ሚኒስቴር መስሪያ ቤቶች ስራቸውን በዚህ መንገድ እንዲያስቀጥሉ የሚያስችል ምቹ ሁኔታ ተፈጥሮ በዛ መንገድ መንቀሳቀስ ተችሏል። ከዛ በተጨማሪ አብዛኛው ሰራተኛ ከቤት ሆኖ ስራ እንዲያከናውን ተደርጓል። ስለዚህ ከቤት ስራ ማከናወን እንዲያስችል የ Microsoft Planner የሚልን አማራጭ በመጠቀም በተወሰኑ መስሪያ ቤቶች በመጀመር አሁን ላይ ወደ ሌሎች ለማስፋት ጥረት እየተደረገ ነው ያለው። እንደዚሁም ክፍያንም የኤሌክትሮኒክ አገልግሎቶችንም ተግባራዊ ለማድረግ በ176 የሚሆኑ አገልግሎት አይነቶችን በ34 ተቋማት service መስጠት በሚያስችል ደረጃ ለማድረስ ተችሏል። ከነዚህ ውስጥ ስድስቱ አሁን ወደ ተግባር እየተሸጋገሩ ያሉ ናቸው። ሌሎችንም በቀጣይነት ወደ ስራ የምናስገባ ይሆናል ማለት ነው። ከትራንስፖርት ጋርም ተያይዞ የተለያዩ የመከላከል እርምጃዎች፣ የጥንቃቄ አግባቦችን ተግባራዊ ለማድረግ የሚያስችሉ የአሰራር ስርዓቶች ተቀርጸው ወደ ተግባር እየተቀየሩ ይገኛሉ።
በጣም እናመሰግናለን። የመጀመሪያዎቹ በየንዑስ ኮሚቴዎቹ ምን እየተሰሩ የነበሩ ስራዎች ምንድን ናቸው የሚለው በአጭሩ እንግዲህ ተመልካቾቻችን እንደደረሳቸው ተስፋ እናደርጋለን። አሁን የምናልፈው ቅድም ስናነሳው ወደ ነበረው በጋዜጠኞች የቀረቡ ጥያቄዎችን ነው። እነሱ ማንሳት ላይ ነው የምናተኩረው ማለት ነው። ቀደም ብለን እንደገለጽነው እንግዲህ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት የመድረክ ወይም የውይይት መድረክ ሲያዘጋጅ የሁሉም ቋሚ ዘጋቢዎች ጥያቄዎቻቸውን እንዲያቀርቡ አድርጓል። በዚህ መሰረት ወደ 70 የሚሆኑ ጥያቄዎች ገደማ ጥያቄዎች ለፕሬስ ሴክሬታሪያቱ ተልከዋል ማለት ነው። እኛም እነሱን መነሻ አድርገን የሚቀራረቡትን አንድ ላይ የማሰባሰብ ስራዎች መስራታችንን ከወዲሁ ከግንዛቤ እንዲገባ ነው። የመጀመሪያ መነሻ ጥያቄዎችን የምናቀርበው ለዶክተር ሊያ ይሆናል። ከጤና ጋር የተያያዙ ናቸው። እነሱ በዋናነት በርካታ ጥያቄዎች ያተኮሩት የመሳሪያ የሕክምና መገልገያዎችን አቅርቦት የሚመለከት ነው። በተለይ የመመርመሪያ መሳሪያዎች test kit የምንላቸውን፣ የመተንፈሻ መሳሪያዎች ቬንቲሌተር እና የጽኑ ህሙማን አልጋን በማሰባሰብ መልኩ በተለያዩ መልኩ በእርዳታ የመጡ እንዳሉ ይታወቃል። በአሁኑ ወቅት ያለን እነዚህን በማሰባሰብ በኩል ወይም እነዚህ መገልገያዎች ወደ ሀገር ውስጥ እንዲገቡ ዝግጁ እንዲሆኑ በማድረግ በኩል ምን አይነት አቅም ላይ ደርሰናል? ምን አይነት የእርዳታና የድጋፍ አማራጮች አሉ? ከዚሁ ጋር ተያይዞ የግዥም ሁኔታም ካለ አሁን ያለንበት አቅም ምን ላይ ነው ያለነው የሚለው በበርካታ ጋዜጠኞች ከላኳቸው ጥያቄዎች ላይ ብዙ ትኩረት ያገኙ ናቸውና እሱ ላይ ሀሳብ ይሰጡ።
እሺ፣ አመሰግናለሁ። እንግዲህ ያው የዚህን በሽታ ለመከላከል አንዱ ትልቁ ስራ በተለይ በኮሚቴውም ትኩረት ተሰጥቶ እየተሰራ ያለውም እንደ ሀገርም የአስፈላጊ ግብአቶችን ለዚህ ለሕክምናው የማሟላት ስራ ነው። ይህን ስንል እንግዲህ በመጀመሪያ ደረጃ የሚጠቀሰው መጀመሪያ እንግዲህ ትልቁ ስትራቴጂ ይህን ቶሎ ለመቆጣጠር ምርመራዎችን እያደረጉ ቶሎ በሽታው ያለባቸውን ሰዎች መለየት ከመሆኑ አኳያ ይሄ በሽታ ወረርሽኝ ሲጀመር እንደምናስታውሰው መሳሪያዎች የተወሰኑ ቢኖሩም፣ እንደ ሀገር መሳሪያዎቹ ቢኖሩም የመመርመሪያ ቅመም ወይ reagent ኡ ስላልነበረ ወደ ውጭ ነበር የምንልከው። ከዛሬ 2 ወር ከምናምን አካባቢ ጀምሮ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምርመራው መደረግ ጀምሯል። አሁን ባለበት ደረጃ አዲስ አበባ ውስጥ ሶስት ላቦራቶሪዎች እና በክልሎች ላይ ደግሞ አራት ላቦራቶሪዎች ስራውን እየሰሩ ይገኛሉ። በቀጣይ በዚህ ሳምንት እና 10 ቀን ውስጥ ደግሞ ተጨማሪ ስምንት ቦታዎች ላይ የምርመራ ሁኔታው ይጀምራል። በዛ መሰረት እንግዲህ በቀን የምንመረምረው ሰው ቁጥር እየጨመረ መጥቷል። አቅሙም እየጨመረ መጥቷል። የምርመራ አቅሙም በስፋትም ያንን እንደ ሀገር የማስፋትም በአጠቃላይ ደግሞ እንግዲህ እስካሁን በዋነኛነት focus አድርገን ምርመራ የሚደረግላቸው የበሽታው ምልክት ያሳዩ፣ በተለይም ከጉዞ ጋር ግንኙነት የነበራቸው ቢሆንም አሁን ግን ሰፋ አድርገን ምርመራዎችን ለማድረግ አቅሙም ስላለ የበለጠ ብዙ ሰዎችን የመመርመር፣ ሆስፒታሎች ውስጥ ህመም ያላቸውና በተለይ ደግሞ ከዚህ ጋር ተመሳሳይነት ያለው የሳምባና ተመሳሳይ ህመሞች ያላቸው ጽኑ ህሙማን ውስጥ ያሉ፣ እንደዚሁ ደግሞ ህብረተሰቡም ላይ ተጋላጭ የምንላቸው ማህበረሰቦችንም የመመርመር፣ ሌላው ደግሞ እንደምናውቀው አሁን ካለፉት almost ከ3 ሳምንት በላይ ከውጭ የሚገቡት በሙሉ አስገዳጅ quarantine ውስጥ ይገኛሉ። እነሱንም ምርመራዎች የማድረግ፣ ከመውጣታቸውን በፊት quarantine ኑን ጨርሰው ምርመራዎች የማድረግ ስራም አንዱ ትልቅ እየተሰራ ያለው ስራ ሆኖ ይገኛል። ስለዚህ የምርመራ አቅማችንን ማሽኖቹንም ማስጀመር፣ ስልጠናዎችን አስፈላጊ ስልጠናዎች እየሰሩ ማስጀመር፣ የምርመራ ኪቶችን ደግሞ እንግዲህ ከዚህ ቀደም መጀመሪያ ላይ ከዓለም ጤና ድርጅት ከአፍሪካ CDC የተገኙ ናቸው። በተጨማሪ ደግሞ እንደሚታወቀው ክቡር ጠቅላይ ሚኒስትር ከጃክማ ጋር ባደረጉት ስምምነት የመጣው የመመርመሪያ ኪቶችም አሉ። እነሱም በተጨማሪነት ትልቅ አቅም ሆነው እየሰራንባቸው ነው። ነገር ግን በዛም ተገድቦ ሳያልቅ ሌሎችም እንግዲህ እንደ ሀገር ያሉ በርካታ ይሄ ሊሰሩ የሚችሉ ማሽኖች ስላሉ ለእነሱ የሚሆኑ አሁን እንደ ዓለምም በተወሰነ መልኩ ምርቱም እየጨመረ በመምጣቱ ያንንም ምርመራ ለማድረግ ከነሱ በግዢ ለማግኘትም እየተሰራ ያለ ስራ አለ። ስለዚህ በአጠቃላይ ትልቁ አንዱ target ይሄን የማስፋት ነው። ሌላው የሕክምና መሳሪያዎችን በተመለከተ በተለይ የጽኑ ሕክምና መሳሪያዎችና ኦክሲጅኖችን በስፋት የማግኘትና የማሰራጨት ስራም በእርዳታም የሚገኙትን የማሰባሰብ፣ እንደዚሁም በግዢ አሁን የቬንቲሌተሮችን ለምሳሌ ትልቁ አንዱ ትኩረት ተሰጥቶ እየተሰራ ያለው ለጽኑ ሕክምና ወደ 5% የሚሆኑት ታካሚዎች ይህንን ሊፈልጉ ስለሚችሉ በግዢም እየተገዙ ያሉ አሉ። ዓለም አቀፍ እጥረት ስላለ ቶሎ ግዢውን እንደ በፈለግነው ፍጥነት የማግኘት አስቸጋሪ ቢሆንም በሚቀጥለው ሳምንት ወደ 100 የሚሆኑ የሚገቡ ይኖራሉ። ከዚህም በፊትም ተገዝቶ የገቡ የተወሰኑ አሉ። ሌላ ደግሞ በብልሽት ላይ ያሉ መሳሪያዎችን ደግሞ ቶሎ እንዲጠገኑ የማድረግ ድርጅቶቹ፣ አቅራቢ ድርጅቶቹ ወይም በተጨማሪ ደግሞ ከኢትዮጵያ አየር መንገድም ጋር ሆነን የተበላሹ የቬንቲሌተር ማሽኖች ከዚህ ቀደም ያሉ ወደ ስራ እንዲገቡ እየተደረገ ነው። በቅርቡ ወደ 30 የሚሆኑ ተመልሰው ተጠግነው አስፈላጊ spare part ተቀይሮላቸውም ወደ ስራ ገብተዋል። ከዚህም በተጨማሪ እነዚህ የኢንፌክሽን መከላከያ ደግሞ ትልቁ ትኩረት ሰጥቷቸው የሚሰሩት የኢንፌክሽን መከላከያ በተለይ በሕክምና ተቋማት ላይ ይህን አገልግሎት ሲሰጡ የሚያስፈልጉ በርካታ የኢንፌክሽን መከላከያዎች አሉ። እነዚህም እስካሁንም በተለያዩ በሀገራትም በግለሰቦችም በእርዳታ የመጡም አሉ፣ በግዥም እየተገዙ ያሉ አሉ። እጥረቱ ግን ያው ዓለም አቀፍ እጥረት ስላለ አሁንም በፈለግነው ደረጃ ባይሆንም በስፋት ግን እነዚህ የማግኘት፣ ሌላው ደግሞ ትልቅ ትኩረት ተደርጎ እየተሰራ ያለው ሀገር ውስጥ የማምረት አቅምን የማስፋት ጉዳይ ነው። ስለዚህ በዚህ ሁኔታ እየተሰራ ይገኛል። አመሰግናለሁ።
በጣም እናመሰግናለን። ከለይቶ ማቆያዎች ጋር የተያዘን ወይዘሮ አዳነች ለእርስዎ የተነሱ ጥያቄዎች፣ የቀረቡ ጥያቄዎች በሚመለከት ቅድም እርስዎ ሲያነሱ እንደነበረው በአዲስ አበባ ብቻ እስከ 200,000 የሚይዙ ለይቶ ማቆያዎች ተዘጋጅተዋል የሚል ሀሳብ አንስተዋልና የተነሱ ጥያቄዎች አንደኛው የለይቶ ማቆያዎች ምን ያክል ደረጃቸውን እንዲጠበቁ እንዲሆኑ እየተሰራ ነው የሚለው ጥያቄ ተነስቷል። በዋናነት የተባበሩት መንግስታት ድርጅት ሪፖርትን የቅርብ ጊዜ መሰረት አድርገው የሚነሱ ሀሳብ አሉ። ኢትዮጵያ ውስጥ የተዘጋጁ የለይቶ ማቆያዎች የዓለም ጤና ድርጅትን መስፈርት አሟልተዋል ወይ የሚል ጥያቄ ይነሳባቸዋልና ከእሱ ጋር ተያይዞ ቢያነሱልን፣ ከዛ ባለፈም በመካከላቸው እንኳን ጥግግት እንዳይኖርና ሌላ ችግር እንዳይከሰት ምን ያክል ጥንቃቄ ተደርጓል የሚለውን ብናየው ጥሩ ነው። ከዛ ባለፈ በሽታው አሁን ካለበት በጣም በባሰ መልኩ ቢከሰት፣ በጣም ብዙ ህዝቦችን ዜጎች በዚህ ተጠቂ ቢሆኑ እነሱንም በትክክል በለይቶ ማቆያ ውስጥ ማቆየት የሚያስችል አቅምስ ለመፍጠር ምንድን ነው እየተሰራ ያለው? በትክክል ወደዛ ደረጃ ደርሰናል ወይ ማለት እንችላለን ወይ የሚሉ ጥያቄዎች።
እሺ፣ በድጋሚ አመሰግናለሁ። እንግዲህ ከለይቶ ማቆያ ጋራ ተያይዘው ያለው ችግር፣ ይሄ ችግር ሲመጣብን አቅደን ተዘጋጅተን እንዴት እንመልሰው የሚል ዝግጅት ተደርጎ ሳይሆን ዓለም ላይ ጭምር በድንገት የተከሰተ ነው። ወደኛም በሚመጣበትና ምልክቱ በሚታይበት ሰዓት ይህንን መነሻ በማድረግ ዓለም ላይ የሚያየነውን ሌሎች ሀገሮች የተከተሉትን እንደ ልምድ ወስደን እጥረታቸውን እኛ ደግሞ መቅረፍ የምንችልበትን ተምረንበት ባለን አቅም በተቻለን አቅም እንዴት አድርገን መከላከል እንችላለን፣ ወረርሽኙ ወደ ህዝባችን እንዳይገባ ማድረግ የሚገባንን ሁሉ ማድረግ ይገባናልና እሱን እንዴት እንስራ ተብሎ ነው የተገባበት። እንደሚታወቀው በተቻለ መጠን እንቅስቃሴ እንዲገታ ነው የሚፈለገው። አገራት በሮቻቸውን ዘግተዋል። ኢትዮጵያም ተመሳሳይ እርምጃዎች ወስዳለች። ግን ከአቅም በላይ ሆነው እንቅስቃሴ በሚደረግበት ጊዜ ደግሞ ለይቶ ማቆያዎች ተዘጋጅተዋል። በእነኚህ ደረጃቸውን በጠበቁ ለይቶ ማቆያዎች ውስጥ ተጓዦች በተቻላቸው መጠን ወጪያቸውን ሸፍነው ራሳቸው በዛ በለይቶ ማቆያ ውስጥ እንዲያቆዩ እንዲደረግ ነው አጠቃላይ ያለው አሰራር። በህጋችን የሚያወጣ ነው ይሄንኑ ነው። ነገር ግን ኢትዮጵያውያን በተለያዩ ሀገራት በስደት ሄደው ሀገራት በተለያየ መንገድ ወደ ሀገራቸው እንዲመለሱ እየተደረገ ያለበት ሁኔታ አለ። ይሄ ከጠበቅነው በላይ ብዙ ሰዎች ወይም ዜጎቻችን ወደ ሀገር እየተመለሱ ነው። በሚመለሱበት ጊዜ ዜጎቻችን ናቸውና እንቅስቃሴ መገታት አለበት በተባለው ደረጃና አሰራር ልንቆጣጠረው አንችልም። ልንቀበል ግድ ይለናል። ሀገራቸው ነው። ከነችግሩ መርዳት አለብን። በተቻለን መጠን ያለንን አቅርቦት ደግሞ አቅርበን በለይቶ ማቆያ እንዲቆዩና ወደ መላው ሕዝብ እንዳይተላለፍ ማድረግ ነው። ይህንን በምናደርግበት ሰዓት ያሉንን ተቋማት አዘጋጅተናል። መታጠቢያ ቤት እንዲኖራቸው፣ ውሃ እንዲኖራቸው፣ በቂ መብራት እንዲኖራቸው፣ ምግብ እንዲያገኙ፣ መኝታ እንዲያገኙ የተደረገበት ሁኔታ አለ። እዛው ደግሞ ከበሽታው ባህሪ የተነሳ መስፋፋት እንዳይኖር፣ ግንኙነት እንዳይኖር ለአንድ ሰው አንድ ክፍል እየተሰጠበት ሁኔታ አለ። በየዩኒቨርሲቲዎቻችን ይሄንን ማየት እንችላለን። ይሄ ብቻ አይደለም። የንጽህና መጠበቂያ እቃዎች በየራሳቸው እንዲሟላላቸው የተደረገበት አሰራር አለ። ይሄንን መነሻ አድርገን ለ14 ቀን በለይቶ ማቆያዎች ውስጥ በሚቆዩበት ጊዜ ብዙ የተለያዩ የሚነሱ ጥያቄዎች አሉ። ደረጃውን መመዘን ያለብን እኛ ልናደርግ ከምንችለው ተቋሞቻችን ለለይቶ ማቆያ ተብሎ አስቀድሞ የተዘጋጁ ካለመሆናቸው የተነሳ በተቻለ መጠን ወደዛ ስታንዳርድ እንዲጠጉ የማድረግ ስራ መስራት ነው። በዚህ በኩል ብዙ ስራ ተሰርቷል። ብዙ አካላትም አስተዋጽኦ አድርገውበታል ማለት ነው። ስለዚህ ጥግግቱንም በምናይበት ሰዓት በአንድ ክፍል ለአንድ ሰው እስከ መስጠት ነው የተሄደ። በእያንዳንዱ ሰው የራሱን የግል ንጽህና መጠበቂያ እንዲኖረው ነው የተደረገው። ይሄ የሚጎለው ነገር የለም ማለት አይደለም። ብዙ የሚጎለው ነገር አለ ከሌሎች ሀገራት ወይም ከዓለም ስታንዳርድ አንጻር። ስለዚህ ይሄ የጎደለውን ነገር እያሟላን ህዝባችንንም እያስተባበርን በሌላ በኩል አጠቃላይ ከገቢ ማሰባሰብና የተለያዩ ቁሳቁሶችን አሰባስበን ተመልሰን ከመጠቀም አንጻርም በኮሚቴ ውስጥ በጋራ እየሰራን ስለሆነ ምንድን ነው ለይቶ ማቆያ ውስጥ የጎደለው የሚለውን ተመልሰን በጋራ እናያለን። ያሰባሰብነው ሀብት ላይ እጥረት ያለው የትኛው ሀብት ነው ብለን ደግሞ የማሰባሰብ ስራችንን እየሰራን በዚህ መንገድ ነው እየሰራን ያለነውና መመዘንም ያለበት እነኚህ ሁኔታዎችን ታሳቢ ባደረገ ነው። በሽታው ከተፈለገ ወይም ደግሞ ከታሰበው በላይ ከእጃችን ወጥቶ ቢስፋፋ ወይም ደግሞ the worst scenario የምንለው ቢገጥመን ምንድን ነው የምናደርገው ነው። እንግዲህ አስቸኳይ ጊዜ አዋጅ ውስጥ ነው ያለነው። አስቸኳይ ጊዜ አዋጅ አውጥተናል። በአስቸኳይ ጊዜ አዋጅ ውስጥ the worst scenario ቢያጋጥመን፣ ወረርሽኙ ወደ ህዝባችን ቢገባ እስከምን ድረስ መሄድ እንችላለን የሚለው በህጋችን ጭምር አስቀምጠናል። ያሉንን ተቋማት የግል ይሁን የመንግስት ይሁን ለዚህ ስራ ቅድሚያ በመስጠት ለዚህ አገልግሎት ለይቶ ማቆያ አገልግሎት መዋል እንዲችል መንግስት ማስገደድ ጭምር እንደሚችል አስቀምጠናል። እስከዛ ድረስ እንሄድ እንችላለን ማለት ነው። አሁን በፍላጎት በፍቃደኝነት እያሰባሰብን ነው። የመንግስትን በውሳኔ እየወሰድን ነው። ከዛ ያለፈ ነገር ከመጣብን ግን በውሳኔ ከግለሰቦችም መውሰድ እንችላለን። ህዝባችንን ማዳን ስላለብን፣ ሀገር መታደግ ስላለብን፣ ከበሽታው ስጋት ራሳችንን ማስመለጥ ስላለብን እስከዛ ድረስ የመሄድ አሰራር ተቀምጦለታል ማለት ነው። አመሰግናለሁ።
በጣም እናመሰግናለን። ያው የአቀማመጣችን ብቻ የተከተለ እንዳይመስል ወይዘሮ ዳግማዊት ጋር አሁን ልሂድና ምናልባት ከ information communication ጋር በተያያዘ የተነሱ ጥያቄዎች ያሉት የመጀመሪያው ግንዛቤ ማሳደግ ላይ ቴክኖሎጂ በመጠቀም ምን እየተሰራ ነው የሚል ነው። አንዳንድ ሀገራት ላይ በድሮን ጭምር ታግዞ ለአርሶ አደሩ ጭምር መረጃ እንዲሰጡ የሚያደርግበት አዳዲስ ፈጠራዎችን ተመልክተናልና ምን ያክል ነው በዚህ የተሰራው የሚለው ሀሳብ አለ። አብረው እንዳይሉ የምንፈልገው ቅድም ያነሱት በተለያየ መልኩ ቪዲዮ ኮንፈረንሶች ጭምር በከፍተኛ የመንግስት ኃላፊዎች ጭምር እንዲካሄዱ እየተደረገ ነው። አንዳንዶቹ ከሚስጥራዊነቱ ጋር በተያያዘ ጥያቄ ያነሳሉ። እንደዚህ አይነት ነገሮች የመጠለፍ እድላቸው ከፍተኛ ነው ከሚል አንጻር አንዳንድ ሀገራትም በዚህ መልኩ እየሰሩ እንደሚገኝ ታስቧልና እነዚህ ነገሮች ላይም ጥንቃቄ እንዲደረግ ምን እየተሰራ ነው የሚል ሀሳብ አለ። የጤና ባለሙያዎችን በራሳቸው ከቤተሰባቸው ጋር ስራ ላይ ያሉት ወይ በለይቶ ማቆያዎች ላይ እየሰሩ ያሉ የጤና ባለሙያዎች ቤተሰቦቻቸውን ቴክኖሎጂ መሰረት ባደረገ መልኩ እንዲያገኙ የማድረጉ አዳዲስ የቴክኖሎጂ ስራዎች ምን ይመስላሉ የሚሉትን በዚህ ከ information communication ጋር በተያያዘ እንዲመልሱልኝ ነው። ምናልባት አብሮ በትራንስፖርት ለባራችን እንዲያነሱልኝ የሚፈልገው የትራንስፖርት ጋር በተያያዘ የሰልፍን ለማስቀረት የተወሰዱ እርምጃዎች ላይ የሚነሱ ጥያቄዎች አሉ። አሁንም መግቢያና መውጫ ላይ ትራንስፖርት በጣም መጨናነቅ አለ። ከዚህ በተያይዞ ታክሲዎች እስከ 2 ሰዓት ገደብ ተጥሎባቸዋል። በዚህ ምክንያት ቀድሞ ወደ ቤታቸው ይገባሉ። ለዚህ እንደ ምክንያት ያነሱታል። ከዛም ባለፈ ደግሞ ባሶችን በራሳቸው የሚይዙት መጠን ስለሚቀንስ ብዙ ሰው ይዞም በአንድ መሄድ አይችሉም። ስለዚህ ትራንስፖርቱ ላይ አሁንም ቢሆን ችግሮች አሉ። ምንም መግቢያና መውጫ ላይ በጣም ከፍተኛ የሆነ መጨናነቅ አለ፣ ለበሽታው የሚያጋልጥ ጭምር አለ። ከዛም ባለፈ ደግሞ የትራንስፖርት እጥረትም አለ የሚላለና ከ information communication ጋር ካነሷቸውም ከትራንስፖርት ጋር ካለው ይመልሱ።
እሺ፣ አመሰግናለሁ። ሁለቱም ላይ በቅደም ተከተል ሄድባቸዋለሁ። ከ information communication technology ጋር ተያይዞ እንደተገለጸው መንግስታዊ አገልግሎቶችን ለማስቀጠል የመንግስት ስብሰባዎችን በተለያዩ ቴክኖሎጂ አማራጮች ተጠቅመን በ Zoom፣ በ Microsoft Teams እንደዚሁም በ Microsoft multi channel በሆኑ ቪዲዮ ኮንፈረንሶች እየተጠቀምን ያለ ነው። ይሄንን ስናደርግ ከደህንነት ጋር ተያይዘው የሚነሱ ጥያቄዎች አሉ። ይህንን ስራ ስንሰራ የኢኖቬሽን ሚኒስቴር፣ የኢንሳ፣ ኢትዮ ቴሌኮም፣ ንግድ ባንክ እንደዚሁም ትምህርት ሚኒስቴር የሚመለከታቸው አካላትን በጋራ ተቀናጅተን ነው የምንሰራው። ከዚህ ጋር ተያይዞ አገልግሎታችን ወደዚህ shift ከማድረጉ ጋር በማያያዝ የሚገጥመንን የደህንነት ስጋት ለመቀነስ የተለያዩ እርምጃዎች እየተወሰዱ ናቸው ያሉት። ከነዛም መካከል በዋናነት እንግዲህ ደህንነት ስንል ደህንነት ከግለሰቡ ከራሱ ጥንቃቄ ይጀምራል። የምንጠቀማቸው ስልኮች፣ የምንጠቀማቸውን ኮምፒውተሮች፣ ላፕቶፖች፣ ታብሌቶች ወደኛ የሚመጡ የተለያዩ መልእክቶችን በጥንቃቄ አይተን ከመክፈትና ጥቅም ላይ ከመዋል ጋር ተያይዞ ካለው ከግለሰቡ ጀምሮ ያሉትን ጥንቃቄዎች እንዲወሰዱ መረጃ የመስጠት፣ ግንዛቤ የማስጨበጥ ስራዎች በኢንሳም በተቋቋመው ኮሚቴም ለማስኬድ ጥረት እየተደረገ ነው። ይሄ ብቻ ሳይሆን እንደ ሀገርም ተጨማሪ የሳይበር ጥቃት እንዳይደርስ ከዚህ ቀደም ከነበረው በተለየ ሁኔታ የሳይበር ደህንነቱን ለማስጠበቅ የሚያስችሉ ተጨባጭ እርምጃዎች እየተወሰዱ ይገኛሉ። ይህንንም አገልግሎቱ እየሰፋ መሄዱ ስለማይቀር ይበልጥ አጠናክረን መሄድ እንደሚያስፈልገን አይተናል። ስለዚህም ባለቤት ኖሮት ስራውም እንደ አንድ ተግባር ተይዞ እየተከናወነ እንዳለ የግለሰብም ጥንቃቄ ተጨምሮበት እንደ ሀገር የሚደርስብንንም ጥቃት ለመመከት የተለያዩ ስራዎችን እየሰራን ነው የሚለውን ለመጨመር ነው። ከዚህ ጋር ተያይዞ በድሮን መልእክት የማስተላለፍ፣ በድሮን የኬሚካል ርጭት ማካሄድ እንደ መነሻ ሀሳብ በጥያቄው ተነስቷል። ይሄንን ስንመለከት እንግዲህ በዋናነት መጀመሪያ ማየት ያለብን የኮቪድ-19 ባህሪያት ምንድን ናቸው፣ የሀገራችን ተጨባጭ ሁኔታስ ምንድን ነው የሚለውን በደንብ መመልከት ይጠይቃል። በሽታው በባህሪው በድሮን ርጭት በማካሄድ በምን ደረጃ እንከላከለዋለን፣ የውጭ ላይ ያሉ ርጭቶችን በማካሄድ ምን ያህል እንከላከለዋለን የሚለውን ትንሽ በደንብ መመልከት ተገቢ ነው ብለን እናምናለን። ከሀገራችን አቅምና ተጨባጭ ሁኔታም ጋር ተያይዘን ይበልጥ ለበሽታው የሚያጋልጡ ህዝብ የሚሰበሰብባቸው አካባቢዎች፣ በተደጋጋሚ በእጅ የሚነኩ አካባቢዎችን ማጽዳት ነው እንጂ በድሮን ማጽዳት ከበሽታውም ባህሪ እንደዚሁም ደግሞ ከሀገራችንም ተጨባጭ ሁኔታ አንጻር አሁን ላይ ተመራጭ ነው ብለን አንወስድም። ከዛ በተጨማሪም መልእክት ከማስተላለፍ አንጻር በድሮን ወረቀቶች መበተን ይቻላል። ነገር ግን አሁን ላይ የተለያዩ የኤሌክትሮኒክ ሚዲያዎችን ሬዲዮ፣ ቴሌቪዥን፣ ማህበራዊ ትስስር ገጾችን ተጠቅመን እንደዚሁም የኮቪድ19.et የሚል ራሱን የቻለ platform ተዘጋጅቶ ከጤና ጥበቃ እንዲጠቀመውና የሚፈለጉ መረጃዎችን ህብረተሰባችን እዛ ላይ ማግኘት እንዲችል የሚያስችል አማራጭ ተግባራዊ ተደርጓል። እዛው ሳለም ይሄ website የኮቪድ19.et የተባለው website ም በነፃ አገልግሎት ማግኘት እንዲቻል በኢትዮ ቴሌኮም ትልቅ እርምጃ ተወስዷል። ስለዚህ እነዚህ ሁሉ አማራጮች ባሉበት ወደዛ መሄድ አሁን ላይ ተገቢ ነው ብለን አላየንም። ከዛም ባሻገር ከጤና ተቋማት ላይ ያሉ የጤና ባለሙያዎች ወደ ቤተሰቦቻቸው መመላለስ አይችሉም። ስለዚህ በእነዚህ በሆስፒታሎች እና በለይቶ በሚቆዩበት ተቋማት ላይ የዋይፋይ አገልግሎትን በማቅረብ ባላቸው በስልክም በሌሎች አማራጮቻቸው ከቤተሰቦቻቸው ጋር በቀላሉ መገናኘት የሚችሉበትን አማራጭ ተግባራዊ ለማድረግ በቲማችን ወይም በእኛ ቡድን እየሰራን ነው። ይበልጥ አስፍተንና አጠናክረን የምንቀጥልበት ይሆናል ለማለት ነው። ከዚህ ባሻገር ምናልባት ከትራንስፖርት ጋር ተያይዞ በተነሳው በመግቢያና መውጫ ሰዓት ላይ የሚፈጠሩ መጨናነቆች አሉ ተብሏል። ትክክል ነው። አሁን አካላዊ መቀራረብን በማንፈልግበት ወቅት ብቻ ሳይሆን በመደበኛ ሁኔታም በአቅርቦትና በፍላጎት መካከል ሰፊ ክፍተት አለ። ይሄ ተጨማሪ ችግር ሲገጥመን ደግሞ ችግሩን ይበልጥ የጎላ ያደርገዋል። ይሄንን ከመቅረፍ አንጻርም የተለያዩ እርምጃዎችን ለመውሰድ ጥረት እያደረግን ያለ ነው። አንዱ የትራንስፖርት አቅርቦትን ማሻሻል ነው። ሁለተኛው የትራፊክ ፍሰቱን የሚያሳልጡ እርምጃዎችን መውሰድ ነው። ሶስተኛው የሲቪል ሰርቪስ የሰራተኞች አገልግሎትን ይበልጥ ለሰራተኞች ምቹና እንደዚሁም ተደራሽ ለማድረግ እርምጃዎች ተወስደዋል። ከአቅርቦት ጋር ተያይዞ ባለው ቀጥዬ እመጣለሁ። የሰራተኞች የስራ ሰዓትን በተመለከተ የአስቸኳይ ጊዜ አዋጁን ተከትሎ በወጣው የሚኒስትሮች ምክር ቤት ደንብ፣ እሱን ተከትሎ በወጣው ማስፈጸሚያ መመሪያ መሰረት የመንግስት ሰራተኞች የስራ መግቢያና መውጫ ሰዓት የተለያየ እንዲሆን ተደርጓል። በዚህም የፌዴራል ሰራተኞች ጠዋት 1 ሰዓት ተኩል ገብተው ከሰዓት 9 ሰዓት ተኩል እንዲወጡ፣ የአዲስ አበባ ከተማ አስተዳደር ሰራተኞች 3 ሰዓት ተኩል ገብተው 11 ሰዓት ተኩል እንዲወጡ፣ የግል እና መንግስት ያልሆኑ ተቋማት ሰራተኞች ደግሞ በነበራቸው ሰዓት እንዲሄዱ በማድረግ እኩል ሰዓት ላይ የሚወጣውን ሰራተኛ በዛም ምክንያት የሚፈጠረውን የትራንስፖርት መጨናነቅ ምላሽ ለመስጠት ጥረት ተደርጓል ማለት ነው። በዚህ ሂደት ውስጥ አቅርቦቱን እና ፍሰቱንም ይበልጥ ለማሳለጥ የትራንስፖርት አገልግሎት ሰጪ አካላትን ምልልስ ለመጨመር የግለሰብ ወይም ደግሞ ኮድ 2 ታርጋ ያላቸው መኪናዎች በ shift እንዲወጡ እንደዚሁ በመመሪያ ምላሽ ተሰጥቷል። የሙሉ ቅጥርና ጎዶሎ ቅጥር ተብሎ ተለይቶ ከነገ ከሚያዝያ 9 ጀምሮ ሙሉ ቁጥር ያላቸው፣ ሙሉ ቁጥር ስንል ዜሮን ጨምሮ የሚወጡ ይሆናሉ። ከቀጥሎ ባለው ቀን ደግሞ ጎዶሎ ቁጥር ያላቸው ይወጣሉ። ይሄ ፍሰቱን ስለሚያቃልለው የትራንስፖርት ሰጪ አካላቶች ተመላልሰው ህዝባችንን ማገልገል የሚችሉበት እድል ይፈጠራል ብለን እናምናለን። ከአቅርቦትም ጋር ተያይዞ 192 የፐብሊክ ሰርቪስ ሰራተኞች አገልግሎት ድርጅት ተሽከርካሪ እንደዚሁም በጎ ፈቃደኛ የሆኑ ወደ 38 የሚጠጉ ሀገር አቋራጭ ትራንስፖርት የሚሰጡ መኪናዎች አዲስ አበባ ውስጥ ገብተው ወደ 200 በላይ የሆነ ቁጥር ያለው በአጋዥነት እንዲሰማራ የተደረገበት ሂደት አለ። በቀጣይ ጊዜያቶች ለውጡን በጋራ የምናየው ይሆናል ማለት ነው ውሳኔውን ተከትሎ።
መልካም። ምናልባት ትራንስፖርት ላይ የሚነሱ ብዙ ስለሆኑ ጥያቄዎች በኋላ ላይ የሚመለስባቸው ይሆናል። እስኪ ወይዘሮ ሙፈሪያት እርስዎ ጋር ልምጣና ምናልባት የድጋፍ የተገኙ ገንዘቦችን ቅድም የገለጹልን አለ። በቀጣይ ምንድን ነው አዳዲስ መንገዶችን ለመከተል አስባችኋል? በተለይ ድጋፍ ከማሰባሰብ አንጻር የሚጠበቀው ገንዘብ ብዙ ስለሆነ እሱን በማሰባሰብ በኩል ሁሉም ኢትዮጵያ የማሳተፍ በኩል ያሰባችሁት ምንድን ነው የሚለው ነው። አብሮ የሚነሳው የድጋፍ አሰባሰቡ ማዕከላዊነት ላይ ጥያቄ ይነሳል። ሁሉም በተለያየ መልኩ ድጋፍ ይጠይቃል። በዚህ ወቅት ላይ የተለያዩ ስራዎች እንዲሰራ የሚጠይቁ አካላትም እንዳሉ ይገለጻልና ማዕከላዊነቱን ይዞ እንዲቀጥል በማድረግ በኩል በቀጣይ ምንድን ነው ያሰባችሁት የሚሉ ሀሳቦችን እንዲያነሱልኝ ነው። የዝቅተኛ ገቢ ያላቸውን ማህበረሰብ ክፍሎች ጠቅላይ ሚኒስትሩ ባደረጉት ጥሪ መሰረት ማዕድ የማጋራትን ስራዎችም አንዱ የዚህ አካል ናቸውና ውጤታማነታቸው እንዴት ገመገማችኋቸው የሚለውን ከድጋፍ ማሰባሰቡ ጋር በተያያዘ እንዲያነሱልኝ እፈልጋለሁኝ። ምናልባት ከለይቶ ማቆያ ጋር እርስዎን የሚመለከት አንድ ሀሳብ መጨረሻ ላይ እንዲያነሱልኝ የሚፈልገው አንድ የሚነሳ ጥያቄ አለ። ከዚህ በፊት በተደጋጋሚ ሲነሳ የነበረ ነው። በለይቶ ማቆያ ያሉ ዜጎቻችን በገንዘብም በተለያዩ ነገሮችም እየወጡ ነው የሚል ሀሳቦች ወይም አስተያየቶች ይሰነዘራሉ። ሳይጨርሱ ጊዜያቸው ምርመራው ሳይጠናቀቅና ምናልባት ከጸጥታ ጋርም ያለው እርስዎን ስለሚመለከት በእርግጥ እየሆነ ያለው ነገር እንደዛ ነው ወይ? እንደዚህ አይነት ነገሮች ላይ ምን ያክል ታውቋቸዋላችሁ የሚለውንም አብረው እንዲመልሱልኝ ነው። አመሰግናለሁ።
በድጋሚ አመሰግናለሁ። ቅድም የገለጽኩትን የገንዘብ መጠን በክልሎችም በፌዴራል ኮሚቴው አማካይነት የተሰበሰቡ ናቸው። በድምሩ 1.4 ቢሊየን ገደማ ነው። በየቀኑ እድገት አለው። በየዕለት ነው የገቢ ሁኔታ እያሳወቅን እየሄድን ያለ ነው። በዚህ አጋጣሚ ኢትዮጵያውያን በሀገር ውስጥም በውጭም ያሉ የኢትዮጵያ ወዳጆች፣ የተለያዩ የህብረተሰብ ክፍሎች፣ ድርጅቶች ለዚህ አስተዋጽኦ ስለተዘረጋው እጃችሁ ላቅ ያለ አክብሮትና ምስጋና አለኝ ለማለት እወዳለሁ። ተጠናክሮ እንደሚቀጥል ድጋፉ ቅድምም ለመግለጽ ሞክሬያለሁ። ይሄንኑ ለማስፋት ምንድነው ያደረግነው? ተደራሽ መሆን ነው። ተጨማሪ ስልቶችንም እያየን እያጠናን አጠናክረን እንቀጥላለን። ለእስካሁኑ አንዱ በሀገር ውስጥ ባሉ የግልና የመንግስት ባንኮች 16 አካውንቶችን ከፍተናል። በሌላ መንገድ አብዛኛው ኢትዮጵያዊ እጁ ላይ ስልክ አለ። ባለበት ሆኖ ከ1 ብር ጀምሮ የፈለገውን ያህል መጠን የሚልክበት የቴሌኮሙኒኬሽን የአጭር መልእክት ማስተላለፊያ አማራጭ አለ። ይሄም ተደራሽነቱን በሁሉም አካባቢ ለማስፋት እድል ይሰጣል። ሶስተኛው ኢትዮ ሬሚት የሚባል እንደዚሁ በቴሌኮም አማካይነት የተከፈተ የአጭር መልእክት ገንዘብ ማስተላለፊያ አማራጭ ነው። ይሄም በውጭ ሀገር የሚኖሩ ዜጎቻችንን በተመለከተ ተደራሽ እንድንሆን ለማድረግ የተዘረጋ ስልት ነው። ሌላኛው በኤምባሲዎቻችን አማካይነት እንደዚሁ መላክ የሚቻልበትን አማራጭ የዘረጋንበት ነው ማለት ነው። ይሄ በገንዘብ የምናሰባስባቸው ሀብቶችን በተመለከተ የዘረጋነው አማራጭ ነው። በአይነት የሚሰበሰቡ ሀብቶችም አሉ። ከሞያ ጀምሮ የተለያዩ ቁሳቁሶችን ለመሰብሰብ የሚያስችል እድል አለ ማለት ነው። እዚህ ውስጥ የምንፈልገው ገንዘቡን ብቻ አይደለም። ገንዘቡ በዋናነት ያስፈልገናል። በሌላ መንገድ ግን እኛ የተሸመንበት የተሰራንበት ድርና ማግ ኢትዮጵያውያን መተጋገዝ፣ መተባበር ሲተርፈን ብቻ ሳይሆን ካለንም ጭምር አካፍለን የምንሰጥ ህዝቦች ነንና በእንደዚህ አይነት አስቸጋሪ ጊዜ ሁላችንም አብረን የምንቆምበትን እድል የምንፈጥርበት አጋጣሚ ስለሆነ ባሉን አውትሌቶች በሙሉ ህብረተሰቡን ተደራሽ ለማድረግ እነዚህን አማራጮች እንደ አማራጭ ዘርግተናል። አፈጻጸሙን እያየን በቀጣይነትም ተጨማሪ አማራጮችን እያሰፋን እንሄዳለን ብለናል። በዚህ አጋጣሚ ይሄ ሂደት የበለጠ ግልጽነት እንዲኖረው ራሱን ችሎ በተዘጋጀ ድህረ ገጽ አማካይነትም ከ1 ብር ጀምሮ የሰጡ ዜጎቻችንን ዝርዝር እያሳወቅን እያመሰገንን የምንሄድበትን ስርዓትም ዘርግተናል ማለት ነው። ስለዚህ ለታለመለት ዓላማ እንዲውል ከማድረግ አንጻር ከፍተኛ ጥንቃቄ እየተደረገ እንዳለም ለመግለጽ ነው። አማክሎ ከመምራት አንጻር ቅድም እንደገለጽኩት ይሄ ሀብት ሀገራዊ ሀብት ነው። ችግሩ ሀገራዊ ነው። በተናጥል በመቆም የተወሰነ አካባቢ ችግር በመፍታት የሚቃለል ስላይደለ ችግሩ ራሱ ነው የሚመራን ማለት ነው። ሀብቱን በሀገር አቀፍ ደረጃ በአንድ ቋት የሚታይ ሀብት እንዲሆን የተፈለገበት ምክንያት ከዚህ አኳያ ነው። ከክልሎች ጋር ራሱን ችሎ በገቢ አሰባሰብ ኮሚቴ ውስጥ ያለ ንዑስ ኮሚቴ አለ፣ እየተናበበ የሚሄድ ስለሆነም የተለያየ ቦታ የሚሰበሰብ ይመስላል። ክልሎች የራሳቸው የመሰብሰቢያ መንገድ ስልት ዘርግተው እየሰበሰቡ ነው። መዳረሻው ግን ቅድም ያልኩት ነው ማለት ነው። አወጣጡንም በተመለከተ ለባሰው ቅድሚያ የጋራ ለሆነው priority ወይም ቅደም ተከተል የምናውለው ይሆናል ማለት ነው። በዚህ አጋጣሚ አሉ የተለያዩ ግለሰቦች፣ ቡድኖች በአንድ በኩል ከጥሩ እሳቤ የራሳቸውን ጉልበት ተጠቅመው ሀብቱን አሰባስበው ለማገዝ የሚሞክሩ አሉ። በሌላ መንገድ አጋጣሚውን ተጠቅሞ ደግሞ ለራስ ጥቅምም ለማዋል የሚፈልጉ ግለሰቦች አሉ። በእስካሁኑ ሂደት ባወቅነው ልክ ይሄንን በተመለከተ የማስተካከያ እርምጃ እየወሰድን ያለ ነው። በተለይ በተለይ ለራስ ጥቅም ሊውል የሚችልበት አግባብ በተጨባጭ ሲገኝ ተጠያቂነትንም የሚያስከትል መሆኑንም በዚህ አጋጣሚ መልእክት ለማስተላለፍ ነው ማለት ነው። ሀብቱን ስንሰበስብ ሁሉም በፈለገው መንገድ እንዳይሄድ ማድረግ ያስፈልጋል። የቱ ነው የባሰው ችግር፣ የቱ ነው ቅድሚያ የሚሰጠው ተብሎ ለባሰው ችግር ቅድሚያ መስጠት ስለሚጠይቅ ማለት ነው እንጂ የግለሰቦችን initiative ወይም ተነሳሽነት ለማዳከም ስለተፈለገ አይደለም ማለት ነው። በተቀናጀ መንገድ የሚሄዱ አስፈላጊነት ቅድም እንዳልኩት አመራሩ ይሄን ይመስላል። አወጣጡንም በተመለከተ ራሱን የቻለ team አለ ማለት ነው። ለየትኛው ጉዳይ ቅድሚያ እንስጥ ተብሎ ፕላን እየተደረገ ነው የሚወጣው። በዘፈቀደ አይደለም የሚወጣው፣ ስርዓት ተበጅቶለት እየሄደ ነው ያለው የሚለውን ለማስቀመጥ ነው የፈለግኩት። ሌላው ምናልባት አንስቼው ቢሄድ ጥሩ የሚሆነው የሚመስለኝ ሁለተኛ or ሶስተኛ ጥያቄ ሆኖ ከተነሳው ጋር ይያያዛል። ማዕድ የማጋራት ሀሳብ በጣም ጥሩ የሚባል እንቅስቃሴ ያለው እንደሆነ ተመልክተናል። ቅድም እንደጠቀስኩት የምግብ ክምችትና ስርጭቱም በዚሁ ኮሚቴ ስር ሆኖ በአንድ ንዑስ ኮሚቴ እየተመራ ያለ ስራ ነው። ቀደም ሲል በከተሞች አካባቢ ይሄኛው ልምድ ብዙ የዳበረ ስላልነበረ ከአደጋ ከመከላከል ጋር ተያይዞ በአሁኑ ወቅት ሁሉም በየአቅራቢያው በየአካባቢ ያለውን የህብረተሰብ ክፍል ሊደግፍ የሚችልበትን ኩሩ የሆነ ኢትዮጵያዊ ባህል ነውና ይሄንን ባህል ተግባራዊ ለማድረግ የሚያስችል ስራ በስፋት በህብረተሰብ ተሳትፎ እየተሰራ ነው ያለው። ይሁን እንጂ በመንግስት ደረጃም የከፋ ነገር ከመጣ ዝግጁነት መፍጠር ስለሚጠይቅ ይሄ ችግር በባህሪው እንቅስቃሴን የሚያበረታታ አይደለም፣ በአንጻሩ እንቅስቃሴን የሚከለክልና የሚገድብ ስለሆነ ዜጎች ባሉበት አቅራቢያ የምግብ ባንኮችን የማቋቋም ስራ እንደዚሁ እየተሰራ ነው ያለው። ይሄ በአዲስ አበባ ደረጃም በክልሎች ደረጃም እንዲሰራ ለማድረግ ራሱን የቻለ የሙያተኛ ቡድን ተቋቁሞለት የምግብ ባንኮችን የማደራጀት ስራ እየተሰራ ነው ያለው። ይሄ ማዕድ የማጋራት ፕሮግራም ይህንኑ የሚደግፍ የሚያግዝ ሆኖ ይሄዳል ማለት ነው። በእስካሁኑ ሂደትም ያላቸው የተረፋቸው ብቻ ሳይሆን ለራሳቸው ብቻ የሚበቁ ዜጎችም ጭምር ከነሱ ለባሱ ዜጎች እያሰቡ እየተሳሰቡ ያሉበት ሁኔታ አለ። እጅግ አበረታች ነው። በጣም አድርገንም እናመሰግናለን። ከለይቶ ማቆያ አንጻር የተነሳውን በተመለከተ ክብርት ወይዘሮ አዳነች እንዳነሱት በዝግጅቱ ረገድ መንግስት ሰፊ ጥረት ያደረገበት ነው። ቅድም ያልነው አይነት በርከት ያለ ቁጥር ባልተዘጋጀንበት ሁኔታም ጭምር ሲመጣ ለማስተናገድ የተደረገውም ርብርብና ጥረት ሰፊ ነው። አሁንም ይሄንኑ ከግምት ያስገባ ስራ እየተሰራ ነው ያለው። ሁሌ ዝግጁ መሆን አለብን ብለን ሰፋፊ ስራዎችን እየሰራን ያለ ነው።
ቅብብሎሹ በሁለት መንገድ ከኤርፖርት ጀምሮ እስከ መቆያ ስፍራ የሚደርስ ክትትልና ቁጥጥር አለው። ራሱን በቻለ ኮሚቴ ነው ይሄም እየተመራ ያለው። ከጊዜ ወደ ጊዜ እየተጠናከረ እየጎለበተ ነው የመጣው እንቅስቃሴው ማለት ነው። በሌላ መልኩ በ border አካባቢ ደግሞ እንደዚሁ የሚገቡ ዜጎቻችን አሉ። ልንተዋቸው አንችልም። አማራጭ የላቸውም። ሀገራቸው ነው ሀገራችን ነው ብለው ነው የመጡት። So ያለን አማራጭ በደንብ አድርገን ማስተናገድ ነው። ጥንቃቄ በተሞላበት ሁኔታ የበሽታውን ስርጭት ለመከላከል የሚያስችል ስራ የምንሰራበት አንዱ ቦታ እንደመሆኑ መጠን ጥበቃውን በዛው ልክ የተጠናከረ እንዲሆን የጸጥታ አካላት በደንብ ተቀናጅተው እየሰሩ ነው ያሉት ከሚመለከታቸው ባለድርሻ አካላት ጋር። መጀመሪያ አካባቢ ቅድም የተነሳው በጣም ጥቂት ሰዎች የወጡበትን ሁኔታ አግኝተናል። ጥቆማውን መሰረት አድርገን ዜጎቹንም ለይተን ወደ ማቆያ ስፍራ እንዲቆዩ፣ ከእነሱ ጋር ንክኪ የነበራቸው ግለሰቦችንም እንደዚሁ ወደ ማቆያ ስፍራ እንዲመለሱ የማድረግ ስራ ተሰርቷል። ከዛ በኋላ ባለው ሂደት እንደዚህ አይነት ሁኔታ አላጋጠመም ማለት ነው። ጠንካራ የሆነ ክትትል ያለው በመረጃ ቴክኖሎጂም ጭምር ለመታገዝ ጥረት እየተደረገ ነው ያለው። በተለይ የመመዝገብ፣ የመከታተል፣ የመቆጣጠር ስራ ከ physical ክትትልና ቁጥጥር ባሻገር በዛ ደረጃ ዝግጅት እየተጠናቀቀ ነው ያለው። የበለጠ የተጠናከረ ይሆናል የሚል ሀሳብ ነው ያለኝ። አመሰግናለሁ።
በጣም እናመሰግናለን። ወይዘሮ አዳነች እመለሳለሁ። ምናልባት ፕሮፌሰር በትምህርት በኩል አንድ ሀሳብ ያንሱና ቀጣይ እርስዎ አንድ ሀሳብ ይሰጡኛል። ፕሮፌሰር፣ ምናልባት ከትምህርት ጋር በተያያዘ ልናነሳው የምንችለው ነገር የከፍተኛ ትምህርት ተቋማት ትምህርት ተዘግቷል። በአጠቃላይ በሀገር አቀፍ ደረጃ ያሉ ትምህርት ቤቶች ያው ዝግ ናቸው ከዚህ ከበሽታውን ከመከላከል አንጻርና ትምህርቱ በቴሌቪዥን እንዲደርሳቸው የማድረግ ስራ በቅርብ ጊዜ መጀመሩ ይታወቃል። ነገር ግን ገጠር ያሉ ማህበረሰብ ምን ያክል ታሳቢ ናቸው የሚል ጥያቄ ይነሳበታል። ቴሌቪዥን እስከምን ድረስ አለ የሚለውና እሱን አብረው ቢያነሱልን፣ ከፍተኛ ትምህርት ተቋማት ከተዘጉ በኋላ ምንድን ነው እያከናወኑ ያሉ ተግባራት የሚለውን አብረው እንዲያነሱልን እንፈልጋለን። ሌላው ምናልባት ሁሉም ሰው እየጠየቀ ያለው ትምህርት መቼ ነው ሊጀምር የሚችለው? አሁን ባለው ሁኔታ ካልጀመረስ ምንድን ነው የሚሆነው? የቀጣይ ማጠቃለያ ፈተናዎች አሉ። ዩኒቨርሲቲዎች በተለያየ ሰላም መደፍረስ ውስጥ ነበር ባለፉት ጊዜያቶች የቆዩት። ስለዚህ ትምህርት በተሟላ መልኩ አልተሰጠም። ቀጣይ ዓመት ምንድን ነው የሚሆነው የሚለውን ነገር በተጠየቁ ጥያቄዎች በአብዛኛው የተነሱ ናቸው። በእነዚህ ላይ ሀሳብ።
እሺ፣ አመሰግናለሁ። አሁን እንደተባለው እንግዲህ ተማሪዎቻችን ከአጠቃላይ ትምህርት ጀምሮ እስከ ከፍተኛ ትምህርት ያሉት ወደ የቤተሰቦቻቸው እንዲሄዱ ተደርጓል ወረርሽኙን ለመከላከል። ነገር ግን እዛ በሚቆዩበት ጊዜ ከትምህርቱ እንዳይራራቁና ለረጅም ጊዜ ትምህርቱን እንዳይረሱ፣ ቀጣይነት እንዳይኖረው፣ ወደፊት ሲመጡም እንዳይቸገሩ ባሉበት ሆነው አቅም በፈቀደ ባለው የቴክኖሎጂ ሁሉ ተደራሽ ለማድረግ ነው እየተሞከረ ያለው ከላይ እስከታች። እና ቴሌቪዥን ብቻ አይደለም፣ ቴሌቪዥን፣ ሬዲዮ እና ኦንላይን ማህበራዊ ድህረ ገጾችም የተቋማዊ የሆኑ ድህረ ገጾችንም ተጠቅሞ የማውረድ ነገር ነው። እና እንዳልኩት በእርግጥ ነው ሁሉም የኢንተርኔት access ላይኖረው ይችላል። ሁሉም የቴሌቪዥን even የሬዲዮም ላይኖረው ይችላል። Even መብራትም የሚቆራረጥበትና የሌለበት ቦታ የሚኖር ተማሪ ይኖራል። ይሄ ግምት ውስጥ ገብቷል። ነገር ግን at least access ያለው ሰፊ ነው። ከተሞች ውስጥ ያሉ ተማሪዎች ሬዲዮ ብዙ ቦታ relatively ይደርሳል፣ ቴሌቪዥንም እንደዛ። ስለዚህ ምንድነው የተቻለውን ያህል ተደራሽ ለማድረግ ነው ጥረት እየተደረገ ያለው። ይሄ ዓለም አቀፍም ተሞክሮ ነው። በነገራችን ላይ አሁን ዩኔስኮም ይሄንን አቅጣጫ አስቀምጧል። የዓለም የትምህርት ሳይንስ እና የባህል ድርጅት ትምህርት completely ተቋርጦ ተማሪና ትምህርት ተራርቆ ምን ያህል እንደሚቆይ አይታወቅም። ይሄ ወረርሽኝ በኋላ ችግር እንዳይፈጠር በተቻለ መጠን ተደራሽ ማድረግ ሌሎች ቴክኖሎጂዎችን ተጠቅሞ በሚል ለዚህ የተቋቋመ ቅድም ክብርት ወይዘሮ ዳግማዊት address ያደረገችው ራሱን ችሎ sub ኮሚቴ አለ፣ የ ministerial ኮሚቴ ይህንን ሁኔታ አመቻችቷል። እና አሁን በተለይ በከፍተኛ ትምህርት ኮርሶቹን፣ module ኦቹን፣ even የ lecture ቪዲዮዎችን የራሳችን የሆነ ማዕከል አለ የትምህርት ሰነዶች የሚቀመጥበትና ሁሉም ዩኒቨርሲቲዎች access የሚያደርጉበት ኢተርኔት የሚባል ቀደም ሲልም የነበረ እሱን የበለጠ አጠናክረን የ learning management system አዲስ ተፈጥሮ ተፈትሾ ኢንሳም አይቶት security ውን ready ሆኗል። አሁን ዝግጁ ሆኗል። ከዩኒቨርሲቲዎቻችን አመራሮች ጋር በ video conference ትናንትና ጥሩ መግባባት ላይ ደርሰናል እና እነዚህ material ኦች እዛ ላይ ይቀመጡና ከዛ download አድርገው ባላቸው በስልክም ቢሆን ባሉበት ሆነው እንዲማሩ ነው። ከኢትዮ ቴሌኮም ጋርም ይሄንን ምክንያቱም ድሮ ምርምር እንዳይቋረጥ የተለያዩ platform ኦች ተፈጥረዋል። አሁን በተለይ በማስተርስ እና PhD ደረጃ ያሉ የምርምር ስራዎች ፈጽሞ መቆም የለባቸውም። Even graded ም እንዲሆኑ የ PhD dissertation ፈተና defense ሁሉ በ Zoom ቴክኖሎጂ እንዲካሄድ ብለን መመሪያ አስቀምጠናል። እሱንም ተቀብለውታል። ያን ማድረግ ይቻላል። ምክንያቱም ሌሎችም አፍሪካ ውስጥ ያሉ ሀገሮች እነ ኬንያ ሁሉ እያደረጉ ነው። So የተቻለውን ያህል ትምህርቱን የማስቀጠል እና graduate program ግድ ነው። Undergraduate ምክንያቱም gadget ኡም አላቸው፣ ላፕቶፑም አላቸው። አብዛኞቹ ከተማ ውስጥም ተደራሽ ማድረግ ይቻላል። Undergraduate ግን ቅድም ባልከው ምክንያት የሚተካ አይደለም። የሚተካ በቴሌቪዥን እና በእንትን የምንሰጠው ኦንላይን ይተካል። ሲመጡ ተፈትነው ወደሚቀጥለው ይሸጋገራሉ ማለት ሳይሆን ሲመጡ face to face ትምህርት ይኖራል። ነገር ግን ተዘጋጅተው ንቁ ሆነው ቢመጡ የበለጠ ጠቃሚ ይሆናል። አሁንም ስነ ልቦና ጫና ውስጥ ከሚወድቁ፣ በየቤቱ ሆነው ከሚተክዙ፣ በሽታውንና እንትኑን ብቻ ላይ ከሚያተኩሩ ትምህርታቸው ጋራ ግንኙነታቸው እንዲቀጥል ለማድረግ ነው። እና ሌላ አሁን ምን እያደረጉ ነው የተባለው እንዳልኩት እንደዚህ ይሄንን ኦንላይን ትምህርት ላይ ተሰማርተው እየሰሩ ነው፣ እያቀረቡ ነው በቪዲዮም በምንም። ሁለተኛ ደግሞ ምርምር ስራዎች በተለይ ኮቪድ-19 ጋር ተያያዥነት ያላቸው ጉዳዮችን ከተፈጥሮ ሳይንስ ብቻ ሳይሆን even ከማህበራዊ ሳይንስ አኳያ በርካታ ስራዎች መሰራት ይችላሉ። ጥናትና ምርምሮች እና መረጃ እንዲያሰባስቡና እንዲሰንዱ research ላይ focus አድርገው እንዲሰሩ ግብረ ኃይሎች በየዩኒቨርሲቲው ተቋቁመዋል። እኛ ጋርም አለ። በዛ መሰረት የ research ስራም የቀጠለበት ሁኔታ አለ እና ቀጣይ መቼ ነው የሚለው ነገር እሱ እንግዲህ ያው ጦርነት ላይ ነው ያለ ነው። አሁን ከኮቪድ ጋር ግብ ግብ ውስጥ ነው ያለ ነው። ጥንቃቄ የምናረግ ከሆነ፣ ፈጣሪ ከረዳና ቶሎ ከወጣን ከዚህ እና ከአስቸኳይ ጊዜ አዋጅ ወጥተን ወደ መደበኛ ኑሯችን ስንመለስ ትምህርቱ የሚቀጥል ይሆናል። ነገር ግን አሁን ላይ ስለ ካሌንደሩ መናገር አንችልም። ምክንያቱም ቅድም ክብርት ወይዘሮ አዳነችም እንዳለችው አቅደን ቀድመን ፕላን አድርገን የገባንበት ሳይሆን ድንገተኛ ነገር ነው። So መቼ እንደምንወጣም ዛሬ ላይ ሆነ መተንበይ ካልሆነ በስተቀር እርግጠኛ ሆነ መናገር አንችልም። በሰላምና ጸጥታ ምክንያት የተቆራረጠም ነበር የተባለው እውነት ነው። ግን ይሄ ሁሉንም ዩኒቨርሲቲ የሸፈነ ጉዳይ አልነበረም።
ምናልባት ላቋርጦትና ፕሮፌሰር እዚህ ጋር ግልጽ ለማድረግ ትምህርት ቤቶች በቀጣይ ዓመት አንደኛ ዓመት ዩኒቨርሲቲ ተማሪ ሁለተኛ ዓመት ይሆናል። 12ኛ ክፍል የሆነ ወደ ዩኒቨርሲቲ ይገባል። እንደተባለው መቼም እንደሚከፈት ባይታወቅ እንኳን ምንድን ነው ሌላ የተቀመጠው አማራጭ ምንድን ነው የሚሆኑት? እንደገና የሚደግሙት ምንድን ነው እናንተ እያሰባችሁበት ያለው?
እንግዲህ መማር curriculum ኡ መሸፈን አለበት፣ መማር አለባቸው። ለአንደኛ ሴሚስተር የተቀመጠውን ኮርስ ተምረው መፈተን አለባቸው። አብዛኞቹ የአንደኛውን ጨርሰው ሁለተኛ ሲጀመር ነው ይሄ ነገር የመጣው። ስለዚህ እንደመጡ ከቆሙበት ነው የሚቀጥሉት። ከቆሙበት ቀጥለው ያንን ሸፍነው ተፈትነው ነው ወደኋላ። ስለዚህ ከዩኒቨርሲቲ ዩኒቨርሲቲም ሊለያይ ይችላል። በነገራችን ላይ ቀደም ሲል በነበረውም ችግር አንዳንዶቹ ዩኒቨርሲቲዎች ወደኋላ ቀረት ያሉበት ሁኔታም ስለነበረ ከዩኒቨርሲቲ ዩኒቨርሲቲ የተለያየ ሆነ ወጥ ሳይሆን በየሴኔቱ እያጸደቀ የየራሱን calendar አውጥቶ ነገር ግን ትምህርቱ በግዴታ መሸፈን ይኖርበታል ማለት ነው። መቼም ገባን መቼም። ስለዚህ ይሄ እንግዲህ እንዳልኩት በየዩኒቨርሲቲው ሴኔት እየጸደቀ የሚሄድ ነገር ይሆናል። እኛም ሁኔታውን እያየን ከስር ከስር አቅጣጫ የምንሰጥበት ይሆናል።
አመሰግናለሁ። በመጀመሪያ ዙሮች በጣም በርካታ ጥያቄዎችን መሸፈን ተችሏል። ያው ቅድም እንደገለጽኩት ጥያቄዎች ብዙ ስለሆኑ ነው አንድ ላይ እየደራረብኩ ማነሳቸው። ያለን ሰዓትም የተመጠነ ስለሆነ በእርግጥ ሙሉ በሙሉ መልስ ለመስጠት ያስቸግራል። ግን በመጀመሪያው ዙር በጥሩ መልኩ ተዳስሷል ብዬ አምናለሁኝ። ምናልባት ለወይዘሮ አዳነች ቅድም ሀሳብ ሊያነሱ ስለነበረ ከእርስዎ ጋር ልጀምር። እርስዎ የሚያነሱት ሀሳብ እንዳለው ነው።
በለይቶ ማቆያዎች የሚደረጉ ክትትሎችን በሚመለከትም ጥያቄ ይነሳል። ምን ያክል ክትትል ይደረግላቸዋል? በአገልግሎት አሰጣጥ በጣም ቅሬታ ያቀርባሉ እዛ ውስጥ ያሉ ሰዎች። ቅድም እርስዎ እንዳሉት አቅምን መሰረት ያደረገ ቢሆንም በየጊዜው ውስጥ ግን እያደጉ መምጣት እንዳለባቸው ይጠበቃልና ምን ያክል ነው ክትትል የሚደረገው? በእርግጥ ዶክተር ሊያም በኋላ ሊመልሱት የሚችለው የጤና ምርመራን በሚመለከት እዛ ያሉ ሰዎች በትክክል የጤና ምርመራው እንዲደረግላቸው ከማድረግ አንጻር፣ ትክክለኛ መሟላት ያለንበት ነገር ከመሟላት አንጻር በለይቶ ማቆያዎች የሚደረጉ ክትትሎች ምንድን ናቸው? አንዳንዶቹ እንረሳለን ሁላ የሚል ቅሬታ ሲያቀርቡ ሰምተናል። መገናኛ ብዙኃን ሰምተናል፣ ተነግሮናል በሚል ከዚህ በፊት ገልጸው እንደነበር የሚታወስ ነውና በትክክል በሚገባው አቅም ልክ በለይቶ ማቆያ እነዚህ ዜጎች አገልግሎቱን እያገኙ እንዲቆዩ በማድረግ በኩል የሚደረጉ ክትትሎች ምንድን ናቸው የሚለውን እርስዎ ማንሳት ከፈለጉት ሀሳብ ጋር አብረው ጨምሮ እንዲያነሱ።
እሺ፣ ምናልባት ከለይቶ ማቆያ ጋር ተያይዞ የሚነሳው ቅሬታ ቅድም ካነሳሁት በተለይም ይሄ ችግር ይመጣብናል ብለን አስቀድመን አቅደን ያዘጋጀነው ለዚህ የገነባ ነው የለይቶ ማቆያ ተቋም የለንም። እንደዚህ አይነት ተቋማት የለንም። ያሉንን ተቋማት ነው ለዚህ ስራ ዝግጁ እንዲሆኑ እያደረግን ያለ ነው። ከዚህ አንጻር በምናይበት ሰዓት ቅድም ዩኒቨርሲቲ ላይ ሆቴሎች ላይ እንዳነሳሁት ሁሉም ቦታ ላይ ለአንድ ሰው አንድ ክፍል እያዘጋጀ እንደዛ መስጠት ችለናል ማለትም አይደለም። በተለይ ትምህርት ቤቶችንም መጠቀም ግድ ስለሆነብን ትምህርት ቤቶች ላይ እንደየስፋታቸው ሁኔታ አንድ ክፍል ስንት ሰው ሊይዝ ይችላል፣ ተገቢው ርቀት ጠብቆ የሚለው ተሰርቶ ጤና ጥበቃም አይቶት ስታንዳርዱን በእንደዛ አይነት ሁኔታ ክፍሎችም የሚደለደሉበት ሁኔታ አለ። እንግዲህ ተግዳሮቱን ጠንከር የሚያደርገው ባላሰብነው ሁኔታ ከውጪ እየተገፉ የሚመጡ ዜጎቻችን ጉዳይ ነው። ችግር ሲመጣ ሁል ጊዜ ሀገር ሊሆን የሚችለው የራስ ሀገር ነው። ስለዚህ ችግር ሲመጣ ወደ ሀገራችሁ የተባሉ ዜጎች አሉ። ባልጠበቅነው ሁኔታ ብዛትም አላቸውና እነኚህን ማስተናገድ ይገባናል። ወጪያቸውን መሸፈን አይችሉም። ከፍ ባለ ስታንዳርድ ወጪያቸውን ሸፍነው ሆቴል ላይ መቆየት አይችሉም። ስለዚህ መንግስት ነው መሸፈን ያለበት። መንግስት መሸፈን በሚገባው ሁኔታ በተቻለ መጠን አቅም በፈቀደ መጠን ለዚሁ በተዘጋጁ ትምህርት ቤቶች፣ ዩኒቨርሲቲዎች ላይ እንደየ ተቋሙ ምቹነት ለማገልገል ጥረት ተደርጓል። እኔ እስከማውቀው ድረስ ራሱን የቻለ የክትትል ኮሚቴ ለብቻው አለ። ተገቢው ግብአት ተሟልቶላቸዋል አልተሟላም ብለን በእኛ ኮሚቴ እናያለን። ሌላ ኮሚቴ ደግሞ የሚያቀርብ አለ ማለት ነው ግብአቱን። በሌላ በኩል ደግሞ ደህንነታቸውን በለይቶ ማቆያ ውስጥ በተገቢው ሁኔታ በተባለው ቀን ውስጥ ተገቢውን ጥንቃቄ አድርገው መቆየት እንዲገባቸው ማስደረግ ያለበት ኃላፊነት ያለው የጸጥታ አካል ደግሞ አለ። ይሄ የተለያየ አካል ደግሞ ተገናኝቶ በጋራ ስራውን የሚገመግምበት አሰራር አለው። ማጋ ነው ክፍተት ያለው የሚለው ክፍተቶች በሚኖሩበት ሰዓት፣ በሚያጋጥሙበት ሰዓት ቶሎ የሚፈታበት አሰራር ተፈጥሯል። ክፍተቶች በፍጹም ሊያጋጥሙ አይችሉም ልንል አንችልም። አዲስ ክስተት ነው፣ ያልጠበቅነው ነው። በሚያጋጥሙበት ሰዓት ግን እንዴት ፈታ ነው የሚለውን ማየት ጥሩ ነው የሚሆነውና በእንደዚህ አይነት ሁኔታ እየመጡ ያሉና በለይቶ ማቆያ ውስጥ ያሉ ዜጎቻችንም መገንዘብ ያለባቸው ያለውን ተጨባጭ ሁኔታ ችግሩን መንግስት በሚችለው መንገድ በሚችለው መጠን ከህዝብ ጋር ሆኖ እነሱን ለመርዳት በተቻለ መጠን ተገቢውን ግብአት ሊሰጣቸው እየተደረገ ያለውን ጥረት አይተው በዛው ልክ ራሳቸውን እንደዚህ ማዘጋጀት አለባቸው። ስለዚህ ውድድሩ መሆን ያለበት ንጽጽሩ መሆን ያለበት ከአቅማችን ጋራና ከችግሩ ድንገተኛነት አንጻር መታየት ያለበት ነው። ሁለተኛ ላይ የተነሳው ምናልባት በለይቶ ማቆያ ውስጥ በሚቆይበት ሰዓት ሁሉም ኮሚቴ ተገቢውን ስራ እየሰራ እየተቀናጀ እያሻሻለ እየተማረበት የሚሄድበት ሁኔታ አለ። እሱን የበለጠ ማጠናከር ይገባናል። ከችግሩ በየዕለቱ ከሚገጥሙን አዳዲስ ነገሮችና አስቸጋሪ ነገሮች የምንማርበት ሁኔታ አለና ይህንን ከግንዛቤ እያስገባን ነው የምንሰራው። ይህንን ለመጨመር ነው።
እሺ፣ በጣም አመሰግናለሁ ዶክተር ሊያ። እርስዎ ጋር በጣም በርካታ ጥያቄዎች ናቸው በእርግጥ ያሉት። በኋላ ምናልባት አንድ እድል የሚሰጡት ይመስለኛል መጠየቅ ያለባቸው ሀሳቦች ስላሉ፣ ለአሁኑ የምናነሳቸው ግን የምርመራ አቅምን በሚመለከት ቅድም እርስዎም እያደገ እንደሆነ ገልጸውልናል። በሀገር አቀፍ ደረጃ በርካታ የመመርመሪያ ቦታዎች መቋቋማቸው ይታወቃልና አሁን የምናያቸው ቁጥሮች ይጨምራሉ፣ ይቀንሳሉ በየቀኑ የሚደረገው። ስለዚህ አሁን በቀን ምን ያክል ደርሰናል ማለት እንችላለን? በተለይ በአካባቢያችን ካሉ ጎረቤት ሀገራትም አንጻር ስናይ ከህዝብ ብዛቱም አንጻር ምን ያክል እየሰራንበት ነው የሚለውን ነገር እንዲያነሱልን ነው። የመመርመር አቅምን ከማሳደግ አንጻር የጤና ባለሙያዎች ራሳቸውን እንዲከላከሉ፣ ከበሽታው እንዳይያዙ፣ ሲያክሙ ራሳቸውን በሽታውን እየተከላከሉ እንዲሆን እንደሚያስችል የግብዓት ማሟላት ስራ ለጤና ባለሙያዎች ምን ይመስላል የሚሉ ጥያቄዎች ተነስተዋል። በዋናነት ትልቅ ትኩረት ሰጥተው እንዲመልሱ የሚፈለገው ደግሞ በቅርብ ጊዜ ውስጥ በርካታ ጥናቶች ወጥተዋል የሚል ሀሳቦች ወደ ማህበረሰቡ እየመጡ ነው። በአንድ በኩል የአውሮፓ ህብረት ውስጥ ያለ የፖለቲኮ ጋዜጣ በአንድ ወቅት ያወጣው እስከ 28 ሚሊዮን ኢትዮጵያውያን the worst scenario ላይ ወይም በከፋ ደረጃ ከመጣ ሊያዙ ይችላል የሚል፣ በቅርብ ጊዜ ደግሞ CDC እና አፍሪካ አዲስ አበባ ዩኒቨርሲቲ አጥንቶታል በሚለው እስከ 30 ሚሊዮን ኢትዮጵያ ሊያዙ ይችላሉ የሚሉ ሀሳቦች ይነሳሉና ማህበረሰቡን ድንጋጤ ውስጥና ውዥንብር ውስጥ ከቶ ታይተዋል። ምንድን ነው ይሄ ጥናት? ምንድን ነው ሀሳቡ? በእርግጥ the worst scenario የምንለው ወይም የከፋ ሁኔታው በዚህ ደረጃ ከሆነ የሚገመተው የመንግስት ዝግጁነት እና አጠቃላይ ዝግጁነቱ ይህን ታሳቢ ያደረገ ነው ወይ ማለት እንችላለን?
እሺ፣ አመሰግናለሁ። በተወሰኑት በከፊል እንግዲህ ቅድምም ለመዳሰስ ሞክሬያለሁ። የምርመራ አቅም ከማሳደግ አኳያ አንዱ ትልቅ ትኩረት የሚሰጠውና እየተሰራ ያለበት ሆኖ እንግዲህ በአሁኑ ሰዓት ያሉት የስራ የጀመሩት የላብራቶሪ በክልሎችም አዲስ አበባም ያሉ ላብራቶሪዎች በቀን መስራት የሚችሉት አቅም አለ። እየተመረመረ ደግሞ ያለው ቁጥር አለ። አሁን በዚህ ሰዓት ወደ 1000 አካባቢ የሚሆን በቀን የመመርመር አቅም አለ። እንግዲህ ካለፉት ጊዜያት በተለይ ባለፉት ሳምንታት ውስጥ በአብዛኛው ከ100 በታች ነበር የሚመረመረው። አሁን ባለፈው አንድ ሳምንት ውስጥ እንዳያችሁት ከ300 ወደ 400፣ አሁን በአብዛኛው 400 ቤት ውስጥ ነው በቀን ላለፉት 2-3 ቀናት እየተመረመረ ያለው። በቀጣይም ያንን እየጨመሩ የመሄድ ነው እቅዱ። እንግዲህ የመመርመሩ አቅም ቢኖርም ከዛ ደግሞ ምርመራዎቹን እንግዲህ በየክልሉ ገና እንደጀመሩ የዛን ለምሳሌ አንድ የምርመራ ላብራቶሪ በቀን እስከ 250 እንኳን መመርመር ቢችል ያን እንደጀመረ በአንድ ቀን በሁለት ቀን ወደዛ ደረጃ ላይሄድ ይችላል። Process ኡ የተወሰነ ጊዜ ሊወስድ ይችላል። ከዛም ጋር ተያይዞ ደግሞ አስፈላጊው የምርመራ sample የመሰብሰብ ስራም ደግሞ አብሮ መጠናከር ያለበት ሁኔታ ነው። እሱንም ትልቅ ትኩረት ሰጥቶ ከማህበረሰቡ፣ ከየሆስፒታሎቹ፣ ከየጤና ጣቢያዎቹ እንደዚሁም ከማህበረሰቡ የሚሰበሰቡ የምርመራ sample ኦችን የመውሰድ አቅምም ያን የሚሰበስቡ አሰልጥኖ ማሰማራትም ጎን ለጎን እየተሰራ ነው። ስለዚህ በሂደት እንግዲህ አሁን ያለንበት 1000 ነው። ከዛ በላይ ደግሞ እንግዲህ በቀጣይ ባሉት ቢያንስ አንድ ሳምንት እንደዚህ ውስጥ ከ4 እስከ 5,000 ድረስ የማድረስ እቅድ ነው ያለው። ያንንም ለማድረግ በቂ የሆኑ የመሳሪያ አቅሞችን እና ስልጠናዎችም እየተካሄዱ ነው። ያን ማድረግ እንችላለን። ጎን ለጎን እንግዲህ አሁን ያሉን በእጃችን ያለው የ test kit ኦች ያን ለማሰራት የሚያስችል ቢሆንም በቀጣይ ደግሞ ተጨማሪ ደግሞ የማምጣት ስራም ጎን ለጎን እየሰራን ከህብረተሰቡ ደግሞ የሚሰበሰቡ test ኦች ደግሞ ማነው sample ኦች ደግሞ እንዲሰፉ የማድረግ ስራ ጎን ለጎን እየተሰራ ይገኛል። ሌላው ከኢንፌክሽን መከላከል እንግዲህ ትልቁ ስራ የሚጠይቀው ኢንፌክሽን መከላከል ነው። ቅድምም በመጠኑ አንስቼዋለሁ። ኢንፌክሽን መከላከያ ማስኮችን፣ ጓንቶችን፣ ሌሎችም አስፈላጊ ግብአቶች በተለይ ጤና ተቋማት ላይ ለሚሰሩ ባለሙያዎች ማሟላት አንዱ ትልቁ የዚህ የኮሮና ቫይረስ ወረርሽኝ ምላሽ ትልቁ አካል ነው። ያን ለመስራትም ቅድም እንደጠቀስኩት በግዢ የሚመጡ መሳሪያዎች አሉ፣ በእርዳታ የሚመጡ። እንግዲህ ዓለም አቀፍ የሆነ እጥረት እንዳለ አሁንም ደግሜ ማንሳት ፈልጋለሁ። ከዛ አኳያ በቂ የሚባል ነገር አይደለም አሁን ያለው። በተቻለ መጠን የሚገኘውን ግን ለማሰራጨትና አጠቃቀሙም ላይ ያለው የሚመጣው መሳሪያም በስጋት አላስፈላጊ አይነት አጠቃቀምም እንዳይኖረው አጠቃቀሙም ላይ የራሱ ፕሮቶኮል ኖሮት እንዲጠቀም ለጤና ባለሙያዎችም ያንን ፕሮቶኮል የማሰራጨት ስራም የተሰራ ነው። በቂ የሚባል አሁን ባለበት ደረጃ ባይሆንም እለት እለት ግን እየተሻሻለ አሁን በቅርቡ በሚቀጥለው ሳምንት አሁን በርከት ያለ ለጤና ተቋማት የሚገቡ ማስኮችን፣ በግዢ የሚገቡ ማስኮችና ሌሎች ግብአቶችም ይኖራሉ። ስለዚህ በሂደት እየተሻሻለ የሚሄድና በተጨማሪ ቅድም እንዳነሳሁትም በአገር ውስጥ የሚደረጉ ምርቶችም እንዲሰፉ ብዙ ይህንን ለመስራት የጀመሩ ተቋማትም አሉ። ስለዚህ እነዚህንም በደንብ ቶሎ ወደ ስራ ውስጥ እንዲገቡ አስፈላጊው እገዛ የማድረግ ስራም እየተሰራ ነው። ከመጨረሻ የተነሳው የዚህ የጥናቶች የሚያሳየው ቁጥሮች በተመለከተ እንግዲህ በዓለም አቀፍ ደረጃ ማንኛውም አይነት ወረርሽኝ ሲነሳ በአንድ ሀገር ውስጥ በምን ያህል ደረጃ ሊስፋፋ ይችላል የሚለው projection ኖች ይሰራሉ። እነዚህ እንግዲህ ስታንዳርድ ያላቸው የተለያዩ አይነት modeling ይባላሉ። Calculate ተደርገው የሚሰሩ የሀገሪቱን የሕዝብ መጠን፣ የአኗኗር ሁኔታ፣ የኢንፌክሽኑ የቫይረሱ ራሱ ከአንድ ሰው ወደ ሌላው ሰው የመተላለፍ መጠኑ ምን ይመስላል የሚለውን እንደገናም ከሚወሰዱ እርምጃዎች ጋር አሁን ለምሳሌ ምንም ነገር እርምጃ ባይወሰድ የሚመጣውና የሌሎች አስፈላጊ እርምጃዎች አሁን ለምሳሌ እንደ መንግስት በርካታ እርምጃዎች እንደ ሀገር እየተወሰዱ ነው። እነዚህ እርምጃዎች ሲደረጉ ደግሞ ምን ይመጣል የሚለው ሁሉ ነው አብሮ የሚታየው በተለያየ scenario ማለት ነው። ስለዚህ እነዚህ ለኢትዮጵያ ለየት ያለ ሆነው የተሰሩ ሳይሆን እንደ ዓለም የሚሰራባቸው እነዚህ ደግሞ ወደ ቀጣይ ምን አይነት ዝግጅት ማድረግ ያስፈልጋል፣ ምን አይነት እርምጃዎች መውሰድ ያስፈልጋል የሚሉትን ለመወሰን የሚያግዙ እቅድ ለማቀድም የሚያግዙ ከመሆናቸው አኳያ የተለያየ አይነት calculation ኖች ይሰራሉ። አንድ አይነት calculation ም አይደለም። ከተለያዩ ዓለም አቀፍ expert ኦችም ጋር አገር አቀፍ expert ኦችም ጋር እነዚህ projections የምንላቸው ወይም ምን ሊሆን ይችላል የሚሉ ጥናቶች ይደረጋሉ። የእኛን ሀገርም ሁኔታ ታሳቢ የሚያደርግ ደግሞ የዓለም አቀፉን ብቻ እንዳለ ገልብጠን ሳይሆን ለምሳሌ እንደኛ ሀገር ዋናው ችግሩን በስፋት የሚጠበቀው ከተሞች ላይ ነው። ስለዚህ የከተማውን ቁጥርና የገጠሩን ቁጥር ለየት ባለ መንገድ ወስዶም ደግሞ calculate ማድረግ ያስፈልጋል። የተለያዩ exercise ኦች መጀመሪያም የተሰሩ የወጡ አሉ። ነገር ግን ያ final የሆነ ወይም ትክክለኛ ይሄ ነው የሚለው projection አይደለም። አሁንም ከተለያዩ expert ኦች ጋር እየተሰራ ይገኛል። ነገር ግን እነዚህ ቁጥሮች አንደኛ ትክክለኛ ይሄ ቁጥር ነው የምንለው አይደለም፣ ግምቶች ናቸው። ሁለተኛ ደግሞ በሚወሰዱ እርምጃዎችና ውሳኔዎች እነዚህ ቁጥሮች በከፍተኛ ሁኔታ ይለወጣሉ። አሁን ለምሳሌ የተወሰዱ የአስቸኳይ ጊዜ አዋጅ እና እስካሁን የተወሰዱት እርምጃዎች በህብረተሰብ ውስጥ እየተደረጉ ያሉ እንቅስቃሴን የመገደብ፣ ርቀትን የመጠበቅ፣ የንጽህና ላይ የሚሰሩ ስራዎች እነዚህ ሁሉ ትልቅ አስተዋጽኦ ይኖራቸዋል ማለት ነው ይሄን ቁጥር ከመቀነስ አኳያ። ስለዚህ ሲሰሩም በዛ መልኩ ነው እየተሰሩ ያሉት። ግን እነዚህ ቁጥር definite ቁጥሮች አይደሉም የሚለውን ለማንሳት ነው። አመሰግናለሁ።
እናመሰግናለን። ወይዘሮ ሙፈሪያት ለእርስዎ ነው አሁን ጥያቄው ማነሳለት። በተለይ ከጸጥታ ጋር በተያያዘ ያው እርስዎም ስለሚመሩት ለይቶ ማቆያዎች ጋር በተያያዘ አንዱ ቅድም ያነሱት ከኤርፖርት ጀምሮ አጠቃላይ እስከ ለይቶ ማቆያ ድረስ የሚደረጉ ክትትሎች አሉ። ከኤርፖርት ዲፕሎማቶች ያሉ አካላት ወደ ለይቶ ማቆያ ስለማይገቡ ወደ ኤምባሲዎቻቸው እንዲሄዱ ይደረጋልና እነሱ ምርመራ እስከሚደረግላቸው በኤምባሲዎቻቸው ቆይተው ወደ ህብረተሰቡ በሽታው እንዳይተላለፍ የሚደረግበት አለን። ምን ያክል ነው በኤምባሲዎች ክትትል እያደረጋችሁ ያላችሁት? በግዴለሽነት ወጥቶ በሽታው ያለበት ሰው ወደ በማህበረሰቡ ቢያስተላልፈው የሚፈጠረው ችግር አለና የዚህ ክትትል ምን ይመስላል የሚለው ነው። አብረውን ቢያነሱልኝ ጥሩ ነው ብዬ የማስበው በሽታው ምልክቱ የታየበት ሰው ምርመራ እስከሚያገኝ ድረስ ወደ ለይቶ ማቆያ የሚወሰድበት መንገድ ላይ አንዳንዶች ጥያቄ ያነሳሉ። በተለይ የጸጥታ አካላት በእርግጥ ወደ ለይቶ ማቆያ የማስወሰድ ኃላፊነት ይኖራቸዋል። ግን የሚሄዱበት መንገድ ስነልቦናዊ ችግር የሚያደርስ የሰብአዊ መብትንም ጭምር የሚጥስ ይሆናል የሚል ስጋትም አላቸው። አንዳንዶቹም ቅሬታ ያቀርባሉና የጸጥታ አካላት ምን ያክል ነው በዚህ በኩል ዲሲፕሊን እንዲሆን እየተደረገ ያለው? እነሱም የምልክቱ የታየባቸውን አካላት በሙሉ በኩል ከዚህ ጋር የተያያዙ ሀሳቦች
በድጋሚ አመሰግናለሁ። የተለየ መብት ያላቸውን የዲፕሎማት ማህበረሰብ አባላትን በተመለከተ በሁለት አይነት መንገድ ነው እየተሰራ ያለው። አንደኛው የዓለም አቀፍ ተቋማት ውስጥ የሚሰሩ ሰራተኞች አሉ፣ ተመሳሳይ መብት ያላቸው። እነዚህ ራሱን የቻለ የተዘጋጀ ሆቴል አላቸው። እዛ ውስጥ ነው የሚቆዩት ማለት ነው። ጥበቃው በጸጥታ አካላት የሚሰጥበት ሁኔታ አለ። ሁለተኛው በኤምባሲዎች ቤት ውስጥ አይደለም፣ ኤምባሲ ውስጥ ኤምባሲዎች ለዲፕሎማቶቻቸው ለይቶ ማቆያ እንዲያዘጋጁ የተስማሙ ከመሆኑ ጋር ተያይዞ ለጊዜው ችግሩ በመጣበት ርቀት እዛ እንዲቆዩ ለማድረግ የሚያስችል ስምምነት ተደርሶ ባሉበት ቦታ ሆነው የሚመለከተው አካል ክትትል እያደረገ የሚሄድበትን አግባብ ተስማምተን ነው ወደ ተግባር የተገባው። ይሄ ምን ጥንካሬና ድክመት ነበረው የሚል እየተገመገመ ነው፣ ስራው እየተሰራ ነው የቆየው።
አሁን ባለው ሁኔታ በነገራችን ላይ የጥንቃቄ እርምጃዎችን ማጠናከር እንጂ ማላላት የሚጠይቀን ወቅት ላይ አይደለም ያለ ነው። ለእኛ እንደ ሀገር ያለን ብቸኛ መፍትሄ ዋናው የመከላከል ስራው ላይ የጥንቃቄ ስራው ላይ አትኩረን መስራት ስለሆነ ሕክምናው ምን ያህል ፈታኝ እንደሆነ በቴክኖሎጂም በገንዘብም ለደረጁ ሀገራት ጭምር ምን ያህል ፈታኝ እንደሆነ አይተናልና እንደ ኢትዮጵያውያን በተለይ የሚያዋጣን እሱ ስለሆነ የእያንዳንዱ አካል responsibility ነው፣ በዋናነት ኃላፊነት ነው። የጸጥታ አካሉ ደግሞ ይህንን የማስከበር ግዴታ አለበት። So ከዲፕሎማቶቹ ጋር ያለው ጉዳይ በዚህ መልኩ ነው እየተሰራ ያለው። በጋራ ከጤናና ከውጭ ጉዳይ ሚኒስቴር ጋር ሆኖ ተጨማሪ እንዲሁም ከጠቅላይ አቃቢ ሕግ ጋር ሆነን አሁን በወጣው የአስቸኳይ አዋጅ አማካይነት የሕግ ሁኔታውን ከግምት አስገብተን ምን ተጨማሪ እርምጃዎች መወሰድ አለባቸው የሚሉ ጉዳዮች እየተፈተሹ ስላሉ more ሂደቱን የማጠናከር እንጂ የማላላት እንዳይደለ መረጃ ለመስጠት ነው ማለት ነው። በሌላ መልኩ ከአያያዝ ጋር ያለው ጉዳይ ላይ ቅድም ያልኩትን የመጀመሪያ ማጠናከር የምፈልገው ዜጎች ጥቆማም ሲሰጥ ይሁን በፈቃደኝነትም ወደ ለይቶ ማቆያ ወይም ምርመራ ማዕከላት ለመምጣት ሲፈልጉ መጀመሪያ ፈጥኖ የሚደርሰው የ emergency response team አለ። ጤና ጥበቃ lead የሚያደርገው ይሄ emergency response team ዜጎቹ ምላሽ እንዲሰጡ አግባብቶ ወደሚመለከተው ጤና ተቋም የሚያመጣ ነው። ያለመተባበር እንግዲህ ስጋቶች፣ ፍርሃቶች አሉ። መስጋት፣ መፍራት፣ መሸበር ሳይሆን የሚያስፈልገው መጠንቀቅ፣ አብዝቶ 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 መጠንቀቅ ያስፈልጋል። ከዚህ አኳያ አለመተባበር ሁኔታዎች ይታያሉ። ህብረተሰቡም ከስጋት በመነጨ ሁኔታ ማግለል የለበትም። እንደዚህ አይነት ችግር ያለበት ሰው ሲያጋጥም ማናችንንም ሊያጋጥመን ይችላል። አማክሮ የሚመጣ ችግር አይደለም። ተገቢውን እንክብካቤ፣ ተገቢውን ርህራሄ ማሳየት ያስፈልጋል። ለጸጥታ አካላትም በ orientation ም በስልጠናም በግንዛቤ መልክም ባሉበት ሆነው እንዲያገኙ ለማድረግ ጥረት እየተደረገ ነው ያለው። አስገዳጅ እንዲሆን የሚያደርግ ሁኔታ ያጋጥማል፣ አጋጥሞም ያውቃል። አንሄድም የሚል የፈቃደኝነት ችግር ያጋጥማልና ይሄንን ለማስፈጸም በሚደረግ ሂደት ውስጥ ያጋጠሙ incident ኦች ኖረው ሊሆን ይችላል። ዋናው ግን ይሄ እንዳይፈጠር ህብረተሰቡ ፈቃደኛ ሆኖ ግለሰቦች እንዲህ አይነት ችግር ሲያጋጥማቸው ሳይደናገጡ ሳይሸበሩ ፈቃደኛ ሆነው ወደሚጠየቁበት ስፍራ መምጣት ከቻሉ በጸጥታ ኃይሉ ዘንድ ወደ እንደዚህ አይነቱ ንትርክ የሚያስገባ ሁኔታ የሚፈጠር አስገዳጅ ነገር አይኖርም ማለት ነው። በእኛ በኩል ግን ያለማቋረጥ የግንዛቤ ስራውን ለመስራት ጥረት እየተደረገ ነው ያለው ለማለት ነው የምፈልገው።
እሺ፣ በጣም እናመሰግናለን። ፕሮፌሰር ሂሩት ለእርስዎ የማነሳው አንድ ጥያቄ በተለይ ከዚህ ከትምህርት ከመቋረጥ ጋር በተያያዘ የግል ኮሌጆች እና የግል ትምህርት ቤቶችን በሚመለከት በርካታ ጥያቄዎች ይነሳሉ። ክፍያዎቹ በነበሩበት ነውና ማህበረሰቡ በአንድ በኩል ትምህርት ተቋርጧል፣ ነገር ግን ክፍያዎቹ የግል ኮሌጅም የግል ትምህርት ቤቶችም እንደቀጠለ ነው የሚል ቅሬታዎችን ያሰማልና በመንግስት በኩል በእናንተ በኩል እነዚህ ነገሮች ለማስታረቅ የሚያስችል ሀሳብ እንደ መንግስት የተቀመጠ ነገር አለ ወይ የሚለውን ነገር ያብራሩልኝ።
አመሰግናለሁ። እንግዲህ እነዚህ የግል ትምህርት ተቋማት ከታች እስከ ላይ ያሉት ወረርሽኙን ለመግታት በሚደረገው ርብርብ ውስጥ ትልቅ ሚናም እየተጫወቱ ያሉ አሉ። ለምሳሌ ህንጻቸውን የሰጡ፣ ትምህርት ተቋማቸውን የሰጡ፣ ገንዘብ የለገሱ በርካታ ጥሩ ስራዎች፣ አጋዥ ስራዎች እየሰሩ ያሉ አሉ። በዚህ አጋጣሚ ማመስገን እወዳለሁ። ከዚህ ከክፍያ ጋር በተያያዘ በተለይ ኮሌጆች ላይ እየተነጋገርንበት ያለ ሁኔታ ነው አሁን ያለው። ማህበር አላቸው፣ የግል ከፍተኛ ትምህርት ኮሌጆች ማህበር። ከማህበሩ ጋር ውይይት ጀምረናል። በእርግጥ ነው ትምህርትም ፊት ለፊት ቢቀር በኦንላይንም በምንም social media ም አንዳንድ ስራዎች እየሰሩ ነው ያሉት። ያ የራሱ ወጪ ያለው ክራይ፣ ህንፃ፣ የመምህራን ደሞዝ፣ የሰራተኛ ደሞዝ ወጪዎች አሉባቸው እነሱም። ነገር ግን ይሄ ነገር እንደገና መታየት እንዳለበት እና ቢያንስ የሚቀንስበትን ወይ ደግሞ አቅም የሌለው ሙሉ በሙሉ ከክፍያ ነፃ የሚሆንበትን አማራጮች አጥንተው እንዲያቀርቡ ይሄንን የቤት ስራ ሰጥተናቸው እያዩት ነው የሚገኙት አሁን ላይ። ከዛ ውጭ ግን የመንግስትም የግልም አሁን በሙሉ ኃይላቸው እየተደረገ ያለውን ቫይረሱን የመከላከል ስራ ላይ ግንዛቤ በማስጨበጥ፣ community ውን outreach በማድረግ፣ ቁሳቁስ በመስጠት፣ ከምግብ ጀምሮ ዩኒቨርሲቲዎች አሁን እያደረጉ ያሉ እና በርካታ ስራዎችን እየሰሩ ነው የሚገኙት። እና ጎን ለጎን ግን ትምህርቱን መቋረጥ ስለሌለበት ለዚህ ለሚያደርጉት አገልግሎት ክፍያ ላይ በሚመለከት መነጋገር አለብን ብለን ውይይት ላይ ነው አሁን ያለነው።
እናመሰግናለን። ወይዘሮ ዳግማዊት፣ ምናልባት ከ information communication ጋር በተያያዘ ቅድም አብዛኞቹን አንስተናል፣ ግን ያው የኢኖቬሽንና ቴክኖሎጂ በዚህ ኮሚቴ ውስጥ ይካተታል በሚል አንድ የተነሳ አለ። የባህል ሕክምናን በሚመለከት የጤና ሚኒስትሯ ዶክተር ሊያም በኋላ ሊያነሱ ይችላሉ። ባለፈው ይፋ የተደረገ ጉዳይ ነበረ። ምን ላይ ደረሰ የሚል ጥያቄዎች አሉ። ምናልባት መረጃው ካለት በእርስዎ በኩል ሊመልሱ ይችላሉ። በእርግጥ የዛኔስ ማህበረሰቡን ያሳወቅንበት መንገድ ደግሞ ከኮሚኒኬሽን አንጻርም ይነሳል። ማህበረሰቡ እንዲዘናጋ ምክንያት አይሆንም ወይ በዛ መልኩ መገለጹ? ለህዝብ ይፋ የተደረገበት መንገድ ላይም ጥያቄ ይነሳልና እሱን ሀሳብ እንዲያነሱበት ነው። በኋላ ላይ ዶክተር ሊያም ከዚህ ጋር የተያያዙ ሀሳቦች ምን ላይ ደረሰ የሚለውን ጭምር የሚያነሱታል ተብሎ ይታሰባል። ከትራንስፖርት አንጻር ቅድም ያነሳነው የታክሲዎችን በሚመለከት ምን እንደተቀመጠ አልገለጹልንና ታክሲዎች እስከ 2 ሰዓት ድረስ ገደብ መደረጉ በአንድ በኩል 1 ሰዓት ላይ በአካባቢው እንዳይኖሩ ያደርጋቸዋልና ወደ ቤታቸው ስለሚገቡ አንድ የጥረቱ ምክንያት እሱ ሆኗል የሚልም ስላለ አዲስ የታሰበ ሀሳብ አለ ወይ የሚለውን ነገር ቢያነሱልን ጥሩ ነው። ትልቁ አብሮ የተነሳው ጉዳይ የትራንስፖርት የአገር አቋራጭ ትራንስፖርት በሚመለከት ነው። አሁን መጀመሩ እየተገለጸ ነው። በአንዳንድ ሰዎች የሚያነሳሉ ተጀምሯል የሚሉ እሱ ነገር እንዴት ነው የታሰበው? ከአስቸኳይ ጊዜ አዋጁ ጋር አብሮ ይሄዳል ወይ? በአንድ በኩል ቫይረሱ ያለበትን ሁኔታ በሰፊው ምርመራ ተደርጎ ባልተለየበት መንገድ ማህበረሰቡ የአገር አቋራጭ በመፍቀድ ወደ ክፍለ ሀገር እንዴት ማድረግ ወደ ገጠር እንዲዛመት እድል አይሰጥም ወይ የሚል ጥያቄ አብሮ ተነስቷል። እነሱ እንዲመልሱ።
እሺ፣ አመሰግናለሁ። ያው አጠቃላይ ከትራንስፖርት እንቅስቃሴ ጋር በተያያዘ አሁን ባለንበት ተጨባጭ ሁኔታ ህዝባችንን የምንመክረው ከቤት እንዳይወጣ፣ እጅግ በጣም አስገዳጅ ሁኔታም ከገጠመ በቅርብ ርቀት ላይ ካለ በእግር ሄዶ የሚፈልገውን አገልግሎት አግኝቶ እንዲመለስ ነው። በጣም ገፊና አስገዳጅ ሁኔታዎች ከተከሰቱ ብቻ የህዝብ ትራንስፖርት አገልግሎትን ቢጠቀም እንመክራለን። የአስቸኳይ ጊዜ አዋጁም ገደቦችን አስቀምጧል። እንግዲህ የአስቸኳይ ጊዜ አዋጁ ገደቦችን አስቀምጧል ስንል የሀገር አቋራጭ የህዝብ ትራንስፖርትንም ጨምሮ ገደብ የተቀመጠበት ነው። እንደኛ ባለ ሀገር ውስጥ እንቅስቃሴዎችን ሙሉ በሙሉ አስፈላጊ የሆኑ እንቅስቃሴዎችን ጨምሮ መዝጋት ይመረጣሉ ከተባለ እንቅስቃሴዎች አስፈላጊ የሚሆኑበት ሁኔታ አለ። በእነዚህ ወቅት ደግሞ ምን አይነት ጥንቃቄ ይደረጋል፣ በምን አይነት ገደብ ውስጥ ነው እንቅስቃሴው እንዲደረግ የሚፈቀደው የሚለውን ስንመለከት የሀገር አቋራጭ ትራንስፖርት በ50% ብቻ ወይም ደግሞ ከመጫን አቅማቸው ከወንበራቸው 50% ብቻ እንዲጭኑ ነው ገደብ የተጣለው። እሱም ብቻም ሳይሆን የሰዓት ገደብም እንደዚሁ በሀገር አቋራጭ ትራንስፖርት ላይ በተመሳሳይ መንገድ ደንቡን ተከትሎ በወጣ እና በሚጸድቅ በሚጠበቅ መመሪያ እንደዚሁ ተቀምጧል። የሰዓት ገደቡ ከጠዋቱ 12 ሰዓት እስከ ምሽቱ 3 ሰዓት የሀገር አቋራጭ ትራንስፖርት እንዲካሄድ ተጨማሪ ገደብ ተጥሎ ነው ወደ ስራ እንዲገባ እየተደረገ ያለው። የሁለቱን ያነሷቸውን ገደቦች ብቻም ሳይሆን የስምሪት ገደብም እንዲቀመጥበት ተደርጓል፣ ለህብረተሰባችን ጥንቃቄ ሲባል። ይሄ ስምሪት ገደብ ከአጭርና ረዥም ርቀት የህዝብ ማመላለሻ መናኸሪያዎችን የመግቢያና መውጫ ሰዓትን ታሳቢ አድርጎ ከዚህ ቀደም ወደ 230 የሚጠጉ ስምሪቶች በየዕለቱ ይሰጡ ነበር። ይህንን ስምሪት ወደ 82 ስምሪት ዝቅ እንዲል ተደርጓል። ስለዚህ የግድ የሆነና አስገዳጅ ሁኔታ ገጥሞት የሚንቀሳቀስ ፕሮግራሞቹንና የሚወጡ ቅደም ተከተሎችን አይቶ በእነዚህ 82 ስምሪቶች ብቻ ይስተናገዳል ማለት ነው። እነዚህ 82 የሚሆኑ የሀገር አቋራጭ ስምሪቶችም ሁሉም ስምሪት በአንድ ላይ እንዲወጣ አይደለም የተደረገው። 40% የሚሆኑት የዕለቱ ስምሪት ከሌሊቱ ወይም ከጠዋቱ ከንጋቱ 12 ሰዓት ላይ እንዲወጣ፣ 30% የሚሆነው ስምሪት 2 ሰዓት ላይ እንዲወጣ፣ 30% ተጨማሪ የሚሆነው ስምሪት 4 ሰዓት ላይ እንዲወጣ፣ ቀሪው 10% የሚሆነው ስምሪት ደግሞ 6 ሰዓት ላይ እንዲወጣ በማድረግ በየመናኸሪያው የሚኖረውን መጨናነቅ ለመቀነስ ተቀምጧል እንዳሰራር ማለት ነው። በዚህ ሂደት ውስጥ ስምሪቱን መገደብ ብቻ ሳይሆን እያንዳንዱ ተሳፋሪ ትኬት በሚቆርጥበት ጊዜ ሙሉ መረጃውን የህብረተሰብ ጤና ኢንስቲትዩት እና ጤና ጥበቃ ጤና ሚኒስቴራችን እንደዚሁም በክልል ደረጃ ያሉ ተመሳሳይ ተቋማት ያዘጋጁትን ፎርም ሞልቶ ነው እንዲንቀሳቀስ የሚጠበቀው። ድንገት ችግርና አደጋ ቢገጥም እንኳን ከዛ ተሳፋሪ ጋር በጋራ በአንድ አውቶቡስ ወደ ተጠቀሰው ቦታ አብረው የተጓዙ ሰዎች ወይም ተጓዦች እነማን ነበሩ የሚለውን መለየት በሚያስችል መንገድ በከፍተኛ ጥንቃቄ ነው ስምሪቱ ወደ ስራ እንዲገባ እየተደረገ ያለውና ሙሉ በሙሉ መዝጋት በእኛ ሀገር ተጨባጭ ሁኔታ ስለማያስኬድ ኢኮኖሚያዊ እንቅስቃሴዎችም ስላሉ እንደዚሁም ከሕክምና ጋር ተያያዥ የሆኑ ሌሎች እንቅስቃሴዎች ስላሉ በተገደበ መንገድ እየተፈቀደ እንዳለ መረጃ ለመስጠት ነው። ከዛም በተጨማሪ መናኸሪያዎቻችንን disinfect የማድረግ፣ አውቶቡሶቹን፣ የሹፌሮችና ረዳቶችን ጤንነት የመጠበቅ ሁኔታም የዚሁ አንድ የጥንቃቄ እርምጃ አካል ተደርጎ ተቀምጧል። የከተማ ታክሲዎችን በሚመለከት ክልሎች እና ሁለቱም ከተማ አስተዳደሮች በአስቸኳይ ጊዜ አዋጁ ገደብ ውስጥ የራሳቸውን ተጨባጭ ሁኔታ ታሳቢ በማድረግ ውሳኔዎችን እንደሚያሳልፉ ስለሚቀመጥ በዛ መንገድ የሚስተናገድ ይሆናል ማለት ነው። አመሰግናለሁ።
ምርመራ እየተደረገላቸው ይገኛል ወይ የሚል ሀሳብ ይነሳል። ከዛ ባለፈም አንዳንዶቹ በሽታው ምልክት ታይቶባቸው በጤና ጣቢያዎች ጭምር እንዲቆዩ ከለይቶ ማቆያ ውጭ የማድረግም ስራም አለ የሚል አለና ጤና ጣቢያዎች ምን ያክል እናንተ የተከታተላችኋቸውን የሚሉ ሀሳቦች ይነሳሉ። ከዛ ባለፈ የዚህን አገልግሎት የሚሰጡ አካላት በሽታው ወደ እነሱ እንዳይተላለፍ የማድረጉ ጥንቃቄ ቅድም በጤና ባለሙያዎች ተነስቷል። ነገር ግን ከዛ ውጭም ያሉ አካላትም ጭምር ምን ያክል ክትትል ይደረግላቸዋል የሚል ከለይቶ ማቆያ ጋር የተያዙ ጥያቄዎች እነዚህ ናቸው። ሀሳብ ይሰጡባቸው ጥሩ የሚሆኑት ምንድን ተብሎ የተቀረቡ ጥያቄዎች ተላላፊ በሽታዎች ላይ specialize ያደረጉ ባለሙያዎቻችን ምን ያክል አሉ፣ ስልጠናዎች ምን ያክል እየተሰጡ ነው የሚሉ አሉ። በቀጣይ በሽታ የመስፋፋት ሁኔታ ውስጥ በተለይ ክረምት መነሻ አድርጎ ምን ሊሆን ይችላል የሚል አለ። ከቤት ለቤት ልየታ ጋር በተያያዘ በቀጣይ ለመስራት የታሰቡ ስራዎች ምንድን ናቸው? ምርመራዎች በማድረግ በኩል የመጨረሻ ከኮሮና ቫይረስ መከሰት ተከትሎ ሌላ ችግር የሆነው በሌሎች በሽታዎች የሚታመሙ ሰዎች ትኩረት ያጣሉ የሚልም ስለሆነ በኢትዮጵያ በኩል ከኮሮና ቫይረስ ውጪ በሌላ ህመም ታመው በሆስፒታሎች የሚገኙ ዜጎችን የማከም ሁኔታ ለእነሱ የሚሰጠው ትኩረት ምን ይመስላል በሚሉት ላይ ሀሳብ ይሰጡ።
እሺ፣ አመሰግናለሁ። ለይቶ ማቆያ ዙሪያ በተነሱት ላይ እንግዲህ መጀመሪያ ግልጽ ለማድረግ አሁን ለይቶ ማቆያ የምንላቸው በተለያየ መልኩ ያሉ ተቋማት አሉ። አንደኛው ቅድም ሲጠቀስ በነበረው መልኩ ከውጭ የሚመጡ መንገደኞች ያው ተለይተው የሚቆዩበት ወይ ኳራንቲን የምንለው ምንም አይነት የህመም ስሜት ሳይኖራቸው ነገር ግን ካለው ተጋላጭነት አኳያ በሆቴሎች የሚቆዩ አሉ፣ በዩኒቨርሲቲዎች የሚቆዩ ወይም ትምህርት ቤቶችም ላይ የሚቆዩ አሉ። ይሄ አንዱ ነው። ሁለተኛው በማህበረሰብ ውስጥ የህመሙ ስሜት ጥርጣሬ ኖሯቸው በዚህ በተዘጋጁት የስልክ ቁጥሮች ይህን ጥያቄ ወይ information ሰጥተው በዚህ በፈጣን ምላሽ ቡድን ታይተው ወደ ለይቶ ማቆያ የሚወሰዱ አሉ። ከዛው ጋር ተያይዞ ደግሞ በሽታው ከተገኘባቸው ሰዎች ጋር ቅርብ ግንኙነት የነበራቸውም እንደዚሁ ጥርጣሬ ሲኖር ለይቶ ማቆያ ውስጥ የተወሰኑት በራሳቸው ለይቶ ማቆያ ውስጥ መቆየት ካልቻሉ ምንም ስሜትም ባይኖር ወደ ለይቶ ማቆያ ይወሰዳሉ። እነዚህን ለማድረግ የተቋቋሙ ተቋማት አሉ። ይሄ እነዚህ ከዚህ ቀደም በጤና ጣቢያነት የሚያገለግሉ የነበሩ አሁን ግን ሙሉ ለሙሉ ለይቶ ማቆያ ተደርገው እየሰሩ ያሉ ተቋማት አሉ አዲስ አበባ ውስጥ። በየክልሉም በተመሳሳዩ ደግሞ እንደዚህ ምልክት የሚያሳዩና ምርመራ ተደርጎ እስከሚረጋገጥ ድረስ የሚቆዩባቸው የተለዩ ተቋማት አሉ። ስለዚህ እነዚህ ጤና ጣቢያዎች ቢሆኑም ቀደም ሲል የሚሰሩት በመደበኛ አሁን በመደበኛነት እንደ ጤና ጣቢያ እያገለገሉ ሳይሆን በለይቶ ማቆያነት አስፈላጊው ነገር ተሟልቶላቸው ምርመራ ተደርጎ እስከሚረጋገጥ ድረስ የተለያዩ ሰዎች የሚቆዩባቸው ማዕከላት ናቸው። ከዛ በኋላ አስፈላጊው ምርመራ ተደርጎ ነፃ ከሆኑ ወደ ቤታቸው ይሄዳሉ። ካልሆኑ ደግሞ ወደ ሕክምና ማዕከል ደግሞ ይተላለፋሉ ማለት ነው። ስለዚህ ያንን በደንብ ግልጽ ለማድረግ ፈልጌ ነው። እነዚህ ለይቶ ማቆያ ማዕከላት በተለይ እንግዲህ ከ quarantine በተለይ እነዚህ ከውጭ የሚመጡት ላይ የተነሳው ጥያቄ እንግዲህ በአጠቃላይ በሁሉም ማቆያ ማዕከላት ላይ ጤና ባለሙያዎች ተመድበው ይሰራሉ። እነዛ ላይ ክትትል እየተደረገ ቆይቶ ምልክት ያሳዩ ከሆነ ምርመራ ተደርጎ ወደ ማዕከላት ይወሰዳሉ ማለት ነው። ምንም ምልክት ካላሳዩ ግን የለይቶ መቆያ ጊዜያቸው በሚጠናቀቅበት ወቅት ከመጠናቀቁ በፊት ምርመራ ተወስዶ ያ ነፃ መሆኑ ሲረጋገጥ ሰርቲፊኬት ተሰጥቷቸው ያን ሰርቲፊኬት ካለው የጸጥታ አካላት ጋር በቅንጅት በመሆን ያን ታይቶ ወደ ማህበረሰቡ እንዲገቡ ይደረጋል ማለት ነው። እነዚህን እንግዲህ በየዕለቱ ቅድም እንደተባለው የተለያዩ ክፍተቶች ሊኖሩ ይችላሉ። አሁንም በተለይ በዩኒቨርሲቲዎቹ በርካታ ዜጎችንም እያስተናገዱ ከመሆኑ አኳያ የነበሩባቸው ሁኔታዎችም የተለያየ የጤና እክልም ይዘው የመጡም ስላሉ ለዛ አስፈላጊው ሕክምና ለማድረግ እንዲያውም እያንዳንዱ በየዩኒቨርሲቲው ያሉት እያንዳንዱ ዩኒቨርሲቲ ይህንን የስራ እየሰሩ ያሉ ዩኒቨርሲቲዎች ከአንድ ሆስፒታል ጋር በማቀናጀት አስፈላጊው ሌላ አይነት ከኮቪድ ውጭም ብዙ ችግሮች ስላሉ እነዛን ሕክምና ለመስጠት አስፈላጊውን ሪፈራልም ከነሱ ጋር ቅንጅት አድርጎ እየተሰራ ይገኛል። በየዕለቱ የማጠናከር ስራውም አብሮ እየሄደ ነው። ሌላው ከስልጠናዎች ጋር ተያይዞ በተለይ ተላላፊ በሽታዎችም ሆነ በኮቪድ እንግዲህ አንዱ ትልቁ ስራ ከዚህ ምላሽ ጋር ተያይዞ አስፈላጊውን የሰው ኃይል ለዚህ ሕክምናና ምላሽ አስፈላጊውን የሰው ኃይል በቁጥርም ሆነ በስልጠና የማዘጋጀት ስራ ነው። እሱ እንግዲህ በስፋት እየተሰራበት ነው። አሁን በፌዴራል ደረጃ ከ650 በላይ ጤና ባለሙያዎች ተቀጥረዋል። በየክልሉ ደግሞ ወደ 3000 የሚሆኑ ባለሙያዎችም ቅጥር process እየተደረገ ወደ ስራ እየገቡ ነው። ምክንያቱም በተጨማሪ ለዚህ በተለዩ ተቋማት ላይ አገልግሎት የሚሰጡ ብዙ ባለሙያዎች ያስፈልጉናል። እነዚህ ግን ወደ ስራም ሲገቡ ደግሞ አስፈላጊው ስልጠናዎች እየተሰጡ ነው ወደ ስራ እንዲገቡ የሚደረገው። ስለዚህ ሰፋ ያለ እንግዲህ የባለሙያ በተለያየ specialization ላይ ያሉ የባለሙያ እጥረቶች ቢኖሩም ያለውን ባለሙያ ግን አስፈላጊው ስልጠና በመስጠት ወደዚህ በማስገባት senior የሚባሉ የተለያዩ ባለሙያዎችም ይሄን ስልጠና በመስጠት ትልቅ ስራ እየሰሩ ይገኛሉ። ለዚህ ደግሞ ስታንዳርድ የሆኑ የራሱ ፕሮቶኮሎች ተዘጋጅተውም ያንን ይዘው ደግሞ ለማከምም እንዲያግዛቸው በየቦታውም ይሄ እየተሰራጨ ይገኛል። ቤት ለቤት ልየታውም እንግዲህ አንዱ እንግዲህ ቅድም ስናነሳ እንደነበረው ይህን በሽታ ቶሎ ማህበረሰብ ውስጥ ያለውን ቶሎ ለይቶ በምርመራ ለይቶ ወደ ልየታ ማድረግ አንዱ ትልቁ ስትራቴጂ ስለሆነ ማህበረሰብ ውስጥ ቤት ለቤት የሚሄዱ ስራ በቅርቡ በተለይ ትኩረት ተሰጥቶ የተጀመረው በሽታው የተገኘባቸው አካባቢዎች ላይ ነው። ሁሉም ላይ በተመሳሳይ መንገድ መጀመርም አስቸጋሪ ስለሚሆን በአዲስ አበባና በክልል ደግሞ እነዚሁ በተገኘባቸው ቦታዎች ላይ ቤት ለቤት የጤና ኤክስቴንሽን እና ሌሎችን ባለሙያዎች ከጤናም ውጭ ያሉ አብረው በጋራ በመሆን በመሄድ አንደኛው ትልቁ ስራ የግንዛቤ መፍጠር ነው። ከዛ ጋር ደግሞ ተያይዞ የበሽታው ምልክት ያላቸው ሰዎች ካሉም ያንን ልየታ የማድረግ ከዛ ወደ ምርመራ እንዲመጡ የማድረግ ስራ ነው የሚሰራው ማለት ነው። ይሄ እንግዲህ በሽታውን ለመቆጣጠርና ቶሎ ስርጭቱን ለመገደብ አንድ ትልቅ እገዛ የሚያደርግና ትልቅ ስትራቴጂ ነው ብለው ተጀምሯል። ያው የማጠናከር ስራ በየጊዜው የሚሰራ ይሆናል። የመጨረሻው በሌሎች በሽታዎች ዙሪያ የተነሳው እንደተባለው ብዙ ጊዜ እንደዚህ አይነት ወረርሽኞች ሲከሰቱ ትልቁ አንዱ ችግር በሌሎች በሽታዎች ምክንያት ደግሞ የሚጎዱ ወይም ትኩረቱ ወደዚህ shift ሲያደርግ የመጎዳት ነገር ሊፈጠር ይችላል። ያንን እንግዲህ እንደዚህ አይነት ወረርሽኝ በሚኖርበት ሰዓት ሁሉም አገልግሎት እኩል በነበረበት ሁኔታ መሄድ አይችልም። ምክንያቱም አንደኛ በተለይ እንደዚህ አይነት ተላላፊ በሽታ ላይ በሆስፒታል የሚመጣውም ቁጥርም የተወሰነ መልኩ መቀነስም አለበት። ያን ስናደርግ ትልቁ የተሰራው ስራ የትኞቹ ናቸው ጊዜ ሊሰጡ የሚችሉና ሊተላለፉ የሚችሉ የሚሉትን በመለየት አሁንም ግን ትልቅ ትኩረት ተሰጥቷቸው ስራዎች መቀጠል ያለባቸው ደግሞ critical የምንላቸው አገልግሎቶች ከእናቶችና ከህጻናት ጤና ጋር ከሌሎች ተላላፊ HIV እንደዚህ ያለባቸው የቆዩ ደግሞ እንደ ስኳር ሌሎች አይነት በሽታ ያለባቸውን ክትትሉ እንዴት ተጠናክሮ ይቀጥል፣ እነሱን ወደ ስጋት በማይጥል ሁኔታ ለምሳሌ ምልልሳቸውን በሚቀንስ ነገር ግን በቂ መድኃኒት ይዘው ቆይተው አንዳንድ ችግር ሲኖር በስልክ ጥያቄ የሚጠይቁበትን ሁኔታ በማመቻቸት ይህንን የሚከታተል ደግሞ ራሱን የቻለ ከክልል ጤና ቢሮዎችም ጤና ሚኒስቴር ይሄን በቅንጅት እነዚህን ከኮቪድ ውጭ ያሉ በጣም ወሳኝ የተባሉ የበሽታ የሕክምና አይነቶችን በተጠናከረ ሁኔታ እንዲቀጥል የሚሰራ ቡድንም ራሱን ችሎ እንዲሄድ በማድረግ ትኩረት ተሰጥቶ እየተሰራ ነው። የራሱ ፕሮቶኮል ተሰርቶም ለክልሎች ሁሉ ተሰራጭቶ ክትትል እየተደረገበት ይገኛል። ይሄን ለማለት ነው። አመሰግናለሁ።
በጣም አመሰግናለሁ። ምናልባት ሰዓት ማለቁን እየነገሩኝ ነው። ነገር ግን በጣም መቅረት የለባቸው የምንላቸው ሀሳቦች ካሉ በአጭር ባጭሩ አብረን ብናነሳው እንችላለን። በጣም አጭር አጭር በሆነ መንገድ ሀሳቦች ቀረ የሚለውን ነገር መጀመር እንችላለን። ዙራ ዳነች።
አመሰግናለሁ። በድጋሚ ከለይቶ ማቆያ አንጻር አሁንም ዜጎቻችን ከውጪ በርከት ባለ ቁጥር እየመጡ ስለሆነ ተጨማሪ ተቋማት ያስፈልጉናል። በተባለውም ስታንዳርድ ለማስተናገድ ጥረት እያደረግን ስለሆነ ተጨማሪ ተቋማትን ድጋፍ ማድረግ ያስፈልጋል ማለት ነው። ለዛ ብቻ አይደለም፣ ጎዳና ላይ ለተጣሉ ወይም ደግሞ ለወጡ ዜጎቻችንን ጭምር አንስተን ማቆያ ስፍራዎች እያስፈለጉን ነው። ካገኘናቸው ለይቶ ማቆያዎች ላይ ለዚሁ አገልግሎት እያዋልን ነው። ለአረጋውያን በተመሳሳይ ሁኔታ እንዲሁም የጤና ባለሙያዎች ይህንን አገልግሎት እየሰጡ ወደ ቤተሰቦቻቸው መቀላቀል ስለሌለባቸው የራሳቸውን የቻለ መኖሪያ ይህንን ችግር እስከምንቋቋም እስከምናልፈው ድረስ ያስፈልገናልና ድጋፋችሁን እንድታጠናክሩ በዚሁ አጋጣሚ ጥሬን ለማቅረብ ነው። በሌላ በኩል ቅድም ክብርት ወይዘሮ ሙፈሪያት እንዳነሳችው ኢትዮጵያውያን ያለን መድኃኒት መጠንቀቅ ነው። መጠንቀቅ መጠንቀቅ ነው። መጠንቀቅ ታሳቢ ያደረገ የአስቸኳይ ጊዜ አዋጅ ነው ያወጣ ነው። ነገር ግን በተግባር እያየን ያለነው ህዝቡ ከአስቸኳይ ጊዜ አዋጁ ወዲህ እንቅስቃሴ የጨመረበት ሁኔታ ይታያል። ይሄ ስህተት ነው። እኛ መድኃኒታችን መጠንቀቅ ነው። ሁሉን ነገር ዝግ ብናደርገው የኢኮኖሚው ችግር ራሱ ሌላ ቀውስ ውስጥ እንዳያስገባን ታሳቢ በማድረግ ነው። ስለዚህ አፍን መሸፈን ያስፈልጋል። ተገቢውን ርቀት መጠበቅ ያስፈልጋል። በተቻለ መጠን ግድ ካልሆነ በስተቀር በቤት ውስጥ መቆየት ያስፈልጋል። ይህንን ስናደርግና ስንጠነቀቅ ነው እግዚአብሔርም የሚረዳንና እባካችሁን እንበርታ፣ እንጠንቀቅ ማለት እወዳለሁ። አመሰግናለሁ።
አጭር የማጠቃለያ ሀሳብ ለማንሳት ነው። እንግዲህ እንደ ሌሎች የዓለም ህዝቦች ይሄ በሽታ እኛንም ሁለንተናዊ የሆነ ተጎጂ ማህበራዊ፣ ኢኮኖሚያዊ፣ ስነ ልቦናዊ የሚባሉ አይነት ጉዳቶችን መጋራታችን እንደተጠበቀ ሆኖ ኢትዮጵያውያን በመሆናችን ብቻ ደግሞ ተጨማሪ ጉዳት አለው የሚለውን ሀሳብ በደንብ ማንሳት እፈልጋለሁ። ምን ማለት ነው? የተሰራንበት ድርና ማግ አብሮነትን፣ አንድነትን፣ በጋራ ማምለክን፣ በጋራ መመገብን፣ በጋራ መኖርን፣ በጋራ ሀዘን መካፈልን፣ በጋራ ሰርግ መደገስን፣ ሁሉ ነገራችን የጋራ ነው። እነዚህን እሴቶች ነው እያጠቃ ያለው ይሄ በሽታ። እኛ ደግሞ እንደዚህ አይነት ጥቃት እንዴት መመከት እንደምንችል ልምዱ እውቀቱ አለን። ኢትዮጵያ ባለፈችባቸው በርካታ ውጣ ውረዶች ውስጥ በጣም የሩቁንና በጣም የቅርቡን ወስደን ብናይ በመሀል ያሉትን ትቼ የአድዋ ድልን እንዴት ደማቅ የጥቁር ሕዝቦች ታሪክ እንዲሆን ማድረግ እንደቻልን ሁላችንም እናውቃለን። ይሄ አብረን ተባብረን ተጋግዘን ተደማምጠን በጋራ አንድ ልብ ሆነን ስለቆምን የተጎናጸፍነው ድል ነው። ዘመናዊ መሳሪያ ስለታጠቅን አይደለም ጠላትን ማሳፈር የቻልነው። የቅርብ ጊዜ ድላችንን ብንወስድ የህዳሴ ግድብ ወስደን ካየን አንድ ሆነን በአንድ ልብ ስለቆምን የማይቻሉ የሚመስሉ ጉዳዮችን የቻልን ህዝቦች ነን። ይሄንንም ችግር ወስደን ካየን አንድ ሆነን አብረን ተባብረን ተደማምጠን ተጋግዘን ሌሎች አጀንዳዎቻችንን ወደ ጎን ትተን የሚያለሙ የሚያሳድጉ የሚያቃኑም አይደሉም። አብረን መሆን ከቻልን ከምንም በላይ መጠንቀቅ ከቻልን በፖሊስ ኃይል አይደለም ይሄንን ችግር እንወጣለን እያልን ያለ ነው። የጸጥታ አካላት የራሳቸው ሚና አላቸው። የየራሱ ፖሊስ መሆን ያለበት ህዝቡ ራሱ ነው። እንደ አንድ ኃላፊነት እንዳለው መንግስት ዜጎቹን ለመጠበቅ እስካሁንም ከፍተኛ ርብርብ እያደረገ ነው። ይሄንኑ አጠናክረን እንቀጥላለን። ኃላፊነት እንደሚሰማው ዜጋ ደግሞ እያንዳንዳችን ራሳችንን በመጠበቅ ሀገራችንን፣ ህዝባችንን ከዚህ ችግር ማሻገር አለብን። የመንግስትና የህዝብ መናበብና መደማመጥ የእምነት አባቶች፣ የሃይማኖት አባቶች እና የምዕመናን መናበብና መደማመጥ ፈጣሪያችን የሚያደርግልንን ጥበቃ የተሟላ እንዲሆን ለማድረግ እድል ይሰጣል የሚል እምነት አለኝና ይህን ችግር ለመከላከል ሁላችንም በኃላፊነት ስሜት እንንቀሳቀስ። የተጀመሩ የድጋፍ ጥሪዎችን ለሀገራዊ ጥሪ እየተሰጠ ያለ ሀገራዊ ምላሽ ነውና በሁሉም መስክ ተጠናክሮ እንዲቀጥል በዚህ አጋጣሚ ጥሪዬን በድጋሚ ለማስተላለፍ እፈልጋለሁ። ስለተሰጠኝ እድል እጅግ አድርጌ አመሰግናለሁ።
በጣም እናመሰግናለን። ምናልባት የቀረ ሀሳብ ከሌለ ብናጠቃልል የተሻለ ይሆናል። እንግዲህ ተመልካቾቻችን ስትከታተሉት እንደነበረው የተለያዩ ንዑሳን ኮሚቴዎችን የሚመሩት ሚኒስትሮች እየተሰሩ ባሉ ስራዎች ዙሪያ ከጋዜጠኞች ለቀረቡላቸው በርካታ ጥያቄዎች ማብራሪያዎችን ሰጥተዋል። በቀጣይም ይህን መድረክ ያዘጋጀው የጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪያት የተለያዩ ሌሎች መድረኮችን በማዘጋጀት ህዝቡ የሚያነሳቸውን ጥያቄዎች በጋዜጠኞች በኩል ለሚኒስትሮች እንዲደርስ በማድረግ በቀጣይ ትኩረት የሚሰጣቸው ጉዳዮች እንዲለዩና ምላሽ የሚያስፈልጋቸው ሀሳቦችንም ምላሽ እንዲሰጣቸው የማድረግ ስራዎቹ ይቀጥላሉ ብለን እናምናለን። ለዛሬው ግን በርካታ ጥያቄዎች በተለያዩ በማህበረሰብ ውስጥ የሚንቀሳቀሱ የነበሩ የዚህ የጠቅላይ ሚኒስትር ጽሕፈት ቤት ቋሚ ዘጋቢዎች ያዘጋጇቸው ጥያቄዎች ሚኒስትሮች ስለመለሱልን በጣም እናመሰግናለን።